በእብደትም ይሁን በእርጅና ምክንያት በሚከሰት የጭንቅላት ማረጥ ምክንያት ወደዚህ አይነት ሁኔታ ውስጥ የምንገባ ከሆነ ኤርትራ የምትባለው ሀገር አሁን ያላትን መልክዓ ምድራዊ አቀማመጥ ይዛ አትቀጥልም። ደግመን ደጋግመን እናነሳዋለን። ደግመን ደጋግመን እንኮረኩመዋለን። እንዳይነሳ ለማድረግ እንሞክራለን።
ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? ይህ ዘወትር በየዕለቱ በብሪጅ ሚዲያ እየተዘጋጀ የሚቀርብላችሁ የብሪጅ ሚዲያ ዳሰሳ ፕሮግራማችን ነው። እንግዲህ በዛሬው የዕለተ አርብ የሚዲያ ዳሰሳ ፕሮግራማችን የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታ እናደርጋለን። ያው እንደተለመደው ኢኮኖሚያዊና ፖለቲካዊ እንዲሁም ማህበራዊ በሆኑ ጉዳዮች ላይ ነው ትኩረት የምናደርገው። ከሰሞኑ ደግሞ በተለይ የመንግስት የደሞዝ ማስተካከያ እርምጃ ከወሰደ በኋላ ይህ እርምጃ ሊያስከትለው የሚችላቸውን የኢኮኖሚ ጫናዎችን መሰረት አድርገን እነዚህ ጫናዎች እንዳይከሰቱ ንቃተ ሕሊና ለመፍጠር ጥረት እያደረግን ነው። ስለዚህ በዛሬው ፕሮግራማችንም ኢኮኖሚያችንን በተመለከተ ሀሳብ እንለዋወጣለን። ሌላኛው እንግዲህ የኢትዮጵያ የህዳሴ ግድብ ግንባታን ለ14 ዓመታት በከፍተኛ ተጋድሎ፣ በከፍተኛ ርብርብ፣ በከፍተኛ ጥረት፣ በከፍተኛ መስዋዕትነት ሲገነቡት የነበረው የህዳሴ ግድብ ተጠናቋል። እንግዲህ ይህ መጠናቀቁን ተከትሎ ከጥቂት ቀናት በኋላ ሙሉ ለሙሉ ተመርቆ ወደ አገልግሎት ይገባል ተብሎ ነው እየተጠበቀ ያለው። ይህ ምርቃት እስኪካሄድ ድረስ ደግሞ በዚህ ግድብ ዙሪያ ላይ ደጋግመን ሀሳባችንን በማንሳት እኛም የበኩላችንን መረጃ የማጋራት፣ ሀሳብ የማጋራት እንዲሁም ደግሞ በህዝብ ስነ ልቦና ውስጥ የማስረጽ ስራ እንሰራለን ብለን ተስፋ እናደርጋለን። ስለዚህም ይህም የዕለት ተዕለት ተግባራችን እንደሚሆን ቃል በገባነው መሰረት ዛሬም ከህዳሴው ግድብ ጋር ተያይዞ የምናነሳቸው አንዳንድ ጉዳዮች ይኖራሉ። ሌላኛው ደግሞ በዛሬው የምንመለከተው እንግዲህ የኤርትራ መንግስት በኢትዮጵያ መንግስት ላይ እያደረገ ያለውን ትንኮሳ በተመለከተ አንድ ሚስጥራዊ ሰነድ ለሚዲያችን ደርሶናል። ይህ ሚስጥራዊ ሰነድ ጉዳዩ በሚመለከታቸው የመከላከያ፣ የደህንነትና የጸጥታ ሰዎች አካባቢ ያለ መረጃ ምንጫችን ያደረሰን መረጃ ነው። ይህ መረጃ የሻዕቢያ መንግስት በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ በመግባት እያደረገ ያለውን እንቅስቃሴ በጥልቀት የተገመገመበት ሰነድ ነው። በዚህ ሰነድ ውስጥ የተነሱ ነገሮችና እኛ ከዚህ በፊት ስንላቸው የነበሩ ነገሮችን አንስተን በተወሰነ ደረጃ እንወያያለን። የመፍትሄ እርምጃስ ምን መሆን አለበት የሚለውንም እሱንም እናነሳለን። ሌላኛው በዛሬው ፕሮግራማችን የምናየው ደግሞ እንግዲህ ከትላንትና ወዲያ የቀረጽነው ፕሮግራም በትላንትናው ዕለት ተላልፎ ነበረ። በትላንትናው ዕለት የተላለፈው ፕሮግራም ውስጥ ይህ የኢትዮጵያ የሀገርና የሕዝብ ሕልውና ቆርቋሪዎች ስብስብ ካደረገው ውይይት በኋላ በሰጠው ጋዜጣዊ መግለጫ ሁለት step ተጠቅሟል። አንደኛው step የጽሁፍ ጋዜጣዊ መግለጫ ለተለያዩ ሚዲያዎች በማህበራዊ ገጾች ላይ ለቆ ነበረ። ያንን መሰረት አድርገን ፕሮግራሞችን እኛም በተደጋጋሚ ሰርተናል። ግን ከትላንትና ወዲያ ምሽት አካባቢ ላይ ይህ ቡድን በ social media ወይም ደግሞ በማህበራዊ ገጾች ላይ ቀርቦ ማብራሪያ ሰጥቷል። በዚህ እንትን ላይ በዚህ በስብስባቸው ዙሪያ ላይ ማብራሪያ ሰጥቷል። ይህንን ማብራሪያቸው ላይ የተነሱ ጉዳዮች አብዛኞቹ እኛ ከዚህ በፊት ስናነሳቸው የነበሩ ነገሮችን መሬት ያስያዘልን፣ ተጨባጭ መሆናቸውን፣ ትክክለኛ መሆናቸውን፣ ያልተሳሳትን መሆኑን ያረጋገጠልን ነገር ነው። ይህንን በማስመልከት ከአዲስ ኮምፓስ ሚዲያ ጋር በነበረኝም ቆይታ በሰፊው ሄደንበታል። በዛ ቆይታችን ላይ አንዳንድ ነገሮችን ስናነሳ ቅሬታ የተሰማቸው ሰዎችም ሀሳባቸውን አጋርተውናል። ቅሬታቸው ስላቀረቡልንም በዚህ አጋጣሚ አክብሮታችንን ምስጋናችንን ለመግለጽ እወዳለሁ። በቅሬታ ባስነሳው ጉዳይም ላይ የምንላችሁ ነገር ይኖራል። እንዲሁም ደግሞ በዛ መድረክ ላይ የተባሉ ነገሮችና በተወሰነ ደረጃ እኛ ከዚህ በፊት ስንላቸው የነበሩ ነገሮችን መሬት ያስያዙ ነገሮች ምንድን ናቸው ወይም ደግሞ ትክክል መሆናችንን ያረጋገጡልን ነገሮች ምንድን ናቸው የሚለውም ላይ በተወሰነ ደረጃ የምንላችሁ ነገር ይኖራል። በሚኖራችሁ ቆይታ እንግዲህ ታተርፉበታላችሁ ብለን እናስባለን። ጊዜያችሁ ይባክናል ብለን አናስብም። ስለዚህ ያው እንደተለመደው ብሪጅ ሚዲያ ለእናንተ መረጃዎችን ሲያቀርብ ከእናንተ የሚጠይቀው ደግሞ in reverse ከእናንተ የሚጠይቀው ነገር የተለመደ ነው። በምንፈልገው ፍጥነት ሚዲያችን እንዲያድግ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ እንፈልጋለን። ስለዚህ ፕሮግራማችንን ተመልክታችሁ ሀሳብ አስተያየታችሁን በ comment box ውስጥ ማስቀመጥን መዘንጋት የለባችሁም። እንዲሁም ደግሞ ይህ ቢሻሻል፣ ይህ ቢጠናከር የምትሉትንም ነገር እዛው comment box ውስጥ አስቀምጡልን፣ እንመለከተዋለን። የሚሻሻሉ ነገሮችን እናሻሽላለን። መወያየት የሚገባን ነገር ደግሞ እንደዚሁ እያቀረብን እንወያይበታለን። ፕሮግራሙን ከወደዳችሁት፣ ሌሎች ሰዎች ቢመለከቱት ብላችሁ ደግሞ ካሰባችሁ በተለያዩ የማህበራዊ ሚዲያ ገጾች ላይ share ማድረግም መዘንጋት ያለባችሁ አይመስለኝም። ሌላኛው ከእናንተ የምንጠይቀው የ subscriber ቁጥራችን በቂ ነው ብለን አናምንም። በምንጥረው ልክ፣ በምንለፋው ልክ፣ በምናዘጋጀው ልክ በቂ subscriber ኦች አሉን ብለን አናስብም። ስለዚህ ሚዲያችን እንዲጠናከር ወደፊትም ብዙ ፕሮግራሞችን አካቶ እንዲመጣ እንፈልጋለን። ስለዚህ እናንተ subscribe በማድረግ እንድታግዙን ከወዲሁ ማስታወስ እወዳለሁ። ከብሪጅ መተላለፊያ በኋላ በቀጥታ ወደ ፕሮግራማችን እንገባለን። እንግዲህ በቀጥታ ወደ ፕሮግራማችን ከመግባታችን በፊት አንድ ሁለት መረጃዎችን ለእናንተ ማጋራት እፈልጋለሁ። የመጀመሪያው መረጃችን የአዲስ አበባ ከተማችንን ይመለከታል። የአዲስ አበባ ከተማ አስተዳደር እንግዲህ የዜጎችን የኑሮ ሁኔታ ምቹ ለማድረግ ከፍተኛ ጥረት እያደረገ እንደሚገኝ በተደጋጋሚ ጊዜ እኛም በሰራናቸው ፕሮግራሞች ስንገልጽ ነበረ። እነዚህ ከተማ አስተዳደሩ እየሰሯቸው ያሉ ስራዎች አብዛኞቹ የመደበኛ የመንግስት ግዴታዎች ወይም ደግሞ መደበኛ የመንግስት ስራዎች ናቸው። እነዚህ መደበኛ የመንግስት ስራዎች ግን ላለፉት ዘመናት ለብዙ አስርተ ዓመታት የከተማ አስተዳደሮች ወይም ደግሞ የመንግስት አስተዳደር ሰራተኞች ወይም ደግሞ የመንግስት አስተዳደር ተቋማት የሚጠበቅባቸውን ትኩረት አድርገው ለዜጎቻቸው ክብር የሚመጥን የመኖሪያ አካባቢን በመፍጠር ዘርፍ፣ የዜጎችን የአደጋ ተጋላጭነት በሚቀንስ ዘርፍ ላይ ብዙ ርብርብ ሲያደርጉ አልነበረም። ስለዚህ የተወዘፈ ለዓመታት የቆየ ዜጎች ከፍተኛ ክብራቸው በሚነካ የኑሮ ከባቢ ውስጥ የሚኖሩበት የአደጋ ተጋላጭነታቸው ከፍተኛ በሆነ ሁኔታ ውስጥ እንዲኖሩ ተገዷል። ስለዚህ በተለይ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ የተለያዩ የህብረተሰብ ክፍሎችን የኑሮ ከባቢ ለማሻሻል፣ የኑሮ ሁኔታ ለማሻሻል፣ የአደጋ ተጋላጭነታቸውን ለማሻሻል ከፍተኛ ጥረት እየተደረገ ነው። ከዚህ ጥረቶች መካከል የኮሪደር ልማት በተለያዩ በአብዛኛው ከተሞች ብቻ ሳይሆን በገጠር አካባቢ ላይ በገጠር የህብረተሰብ ክፍላችን የሚኖርበትን የኑሮ ዘይቤውን ሳይለቅ፣ ባህሉን ሳይለቅ ግን ያንኑ modernize አድርጎ አስፈላጊ የሆኑ መሰረተ ልማቶችን የማሟላት እንቅስቃሴዎች እየተደረጉ ይገኛሉ። እነዚህም በተመለከተ እንግዲህ በተደጋጋሚ ፕሮግራሞችን ስንሰራ ነበር። እነዚህ ስራዎች በራሳቸው አዲስ አበባን የኮንፈረንስ ቱሪዝም መዳረሻ አድርገዋታል የሚል ብዙ ፕሮግራሞችን መስራታችን ይታወሳል። Because economic diversification ኑ አንደኛው ትኩረት የሚያደርገው ቱሪዝም ነው። ከቱሪዝም ሴክተሮች አንዱ ደግሞ ኮንፈረንስ ቱሪዝም ነው። አዲስ አበባ ባለፈው ዓመት ብቻ ወደ 150 ዓለም አቀፍና አህጉር አቀፍ ኮንፈረንሶችን አስተናግዳለች። ይህንን ኮንፈረንሶች እንድታስተናግድ ያደረጋት አንደኛው ነገር ከተማዋ ለኑሮ ምቹ መሆኗ፣ እንደዚህ አይነት ኮንፈረንሶችን ለማስተናገድ የሚያስችሉ መሰረተ ልማቶች በበቂ ሁኔታ መገንባቷ፣ የትራንስፖርት facility ዎች ከጊዜ ወደ ጊዜ እየዘመኑና እያደጉ መምጣታቸው፣ እነዚህ ሁሉ ከተማዋን ለኮንፈረንስ ቱሪዝም ወይም ደግሞ ለተለያዩ ኮንፈረንሶች መዳረሻ ወይም ተመራጭ አድርገዋታል። እንግዲህ ይህንን ተከትሎ ነው ብሉምበርግ ፊላንትሮፒስት የተባለ ግብረሰናይ ድርጅት አዲስ አበባን ከሌሎች ከተሞች ጋር አወዳድሮ የወርቅ ሜዳሊያ ይገባታል ብሎ ሸልሟታል። ይህ ሽልማት የከተማ አስተዳደሩን እንኳን ደስ አለ ማለትም ያስፈልጋል። ሁለት ደግሞ በተደጋጋሚ ጠቅላይ ሚኒስትሩ እንደሚሉት በትንሽ የመርካት ነገርም እንዳይፈጠርም ደግሞ መጠንቀቅ ያስፈልጋል። ምክንያቱም ክብርት ከንቲባ አዳነች አቤቤም በማህበራዊ ገጻቸው ላይ መልእክት አስተላልፏል። እንኳን ደስ አላችሁ መልእክት አስተላልፏል። አዎ ደስ የሚል ዜና ነው። አንድ ሰው ከሰራ ለሰራው ስራ ደግሞ እውቅና ከተሰጠው እሱ በራሱ ደስ የሚል ዜና ነው። ግን ያ እውቅና መርካት ደረጃ ላይ እንዳያደርስ ወይ ደግሞ በቃ ጨርሰናል ወደሚል ደረጃ እንዳያደርስ መጠንቀቅም ያስፈልጋልና በዚህ አጋጣሚ የከተማ አስተዳደሩ ለዚህ ሽልማት በመብቃቱ እንኳን ደስ አላችሁ ማለት እንፈልጋለን። እንኳን ደስ አላችሁ ብቻ ሳይሆን ደግሞ ሌሎች ሽልማቶችን ብቻ target አድርጎ ሳይሆን ህብረተሰብ ማርካትም በራሱ ሽልማት ነውና አጠናክራችሁ ስራችሁን መቀጠል ይኖርባችኋል ማለት እፈልጋለሁ። ይህንን ጉዳይ ካነሳን እንግዲህ ወዳጃችን የኪንግስ ኦፍ አባይ ሚዲያ ባለቤት ኡስታዝ ጀማል አንድ ፕሮግራም አስተላልፎ ነበር ከቀናት በፊት። አንድ የሳውዲ የ military ና ደህንነት ሰው ለአንድ ወዳጁ የት ሀገር ልጎብኝ የሚል ጥያቄ ሲያቀርብለት ኢትዮጵያን እንዳትጎበኝ የሚል መልእክት ያስተላልፍለታል። ይህንን መልእክት የያዘውን ቪዲዮ ጋብዘን ወደ ቀጣዩ ደግሞ መረጃችን እናልፋለን።
ኢትዮጵያ እንዳትገቡ ብሎ አውርቷል። ለምን? ሳውዲያዊ ነው።
الرحلة القادمة وين؟
የት ነው የምንሄደው? የሚቀጥለው ጉዟችን የት ነው የምንሄደው ይለዋል። በጣም ስሙት፣ ይሄ ወሳኝ ነው።
قريبة إلى أثيوبيا.
አንተ ሰሞኑን ወደ ኢትዮጵያ መሄድ እንዳለብህ ነው ማምነው ይለዋል።
بعض التعليمات.
ግን የማስጠነቅቅህ ነገር አለ። እኔ ወላሂ ስሰማው እምባዬ ነው የመጣው ሳላስበው እና በጣም ነው ደስ ያለኝ።
حقيقة اثيوبيا نصيب.
በጣም ኃይለኛ ምክር ነው የምሰጠው። ነሲሐ ማለት ምክር።
انت قادر.
ልብህ ስስ ከሆነ፣ አይገርምም? ልብህ ስስ ከሆነና ሰዎችን ያሉበትን ሁኔታ ምናምን በጣም የምትወድ ሆኖ ሱስ
እንግዲህ እንደተመለከታችሁት ኢትዮጵያን እንዳትጎበኝ ሲል ይሄ ሰው ኢትዮጵያ ከሄድክ ያስቀረሃል፣ የሀገሪቷ ነባራዊ ሁኔታ አሁናዊ ሁኔታዋ ያስቀረሃል፣ የከተማዎቹ ሁኔታ ያስቀረሃል፣ የህዝቡ ሁኔታ ያስቀረሃል የሚል ነገር ነው እና አዲስ አበባ በዚህ ደረጃ እንድትደርስ ላደረገው የከተማ አስተዳደሩም የፌዴራል መንግስቱም እንዲሁም ደግሞ የክልል መንግስታትም ላደረጉት ርብርብ፣ ላደረጉት አስተዋጽኦ፣ ላደረጉት ድጋፍ ተገቢው ክብርና እውቅና ይገባቸዋል ብለን እናስባለን። ሌላው መረጃችን ደግሞ እንግዲህ በተደጋጋሚ ጊዜ መንግስት የሰላም ጥሪን አቅርቧል ለታጣቂ ቡድኖች። የታጣቂ ቡድኖችም አንዳንዶች በፌዝ ሲያልፉት፣ አንዳንዶቹ ደግሞ በቁም ነገር ይዘው መንግስትና ህዝብ ያቀረበላቸውን ሰላማዊ የሰላም ጥሪ ተቀብለው ወደ መደበኛ ህይወት የመመለስ ጉዞ ጀምረዋል። በተለይ ደግሞ በኦሮሚያ፣ በአማራ ክልል እንዲሁም ደግሞ በቤኒሻንጉል፣ በጋምቤላ የትጥቅ እንቅስቃሴ ሲያደርጉ የነበሩ ድርጅቶች ታጣቂዎቻቸው የሰላም ጥሪን ተቀብለው ወደ ተዘጋጀላቸው የታድሶ ማዕከላት በመግባት አስፈላጊውን ስልጠና ወስደው አስፈላጊውን የታድሶ ሂደት አልፈው የማቋቋሚያ ድጋፍ ተደርጎላቸው ወደ ህብረተሰቡ ተቀላቅሏል። በዛሬው ዕለት ደግሞ የቤኒሻንጉል ብሔራዊ ክልላዊ መንግስት እንደዚሁ ከተለያዩ ታጣቂ ቡድኖችን የሰላም ጥሪ ተቀብለው ወደ ሰላም ጥሪን ተቀብለው የቤኒሻንጉል ብሔራዊ ክልላዊ መንግስትም ደግሞ በክልሉ ውስጥ የትጥቅ እንቅስቃሴ ሲያደርጉ ለነበሩ ታጣቂ ቡድኖች ይፋዊ የሰላም ጥሪ ማቅረቡ ይታወሳል። ይህን የመንግስትና የህዝብ የሰላም ጥሪን ተቀብለው ወደ ታድሶ ማዕከላት ገብቶ አስፈላጊውን የታድሶ ስልጠና ወስደው የማቋቋሚያ ድጋፍ ተደርጎላቸው ወደ ህብረተሰቡ እየተቀላቀሉ ያሉ ታጣቂዎች መካከል በወርቅ ማዕድን ማምረትና እንዲሁም ደግሞ በሜካናይዝድ በሆነ ወይም ደግሞ በትራክተር በታገዘ የግብርና ውስጥ የሚሳተፉበት አስፈላጊ የሆነ የማሽነሪ ድጋፍ እንደተደረገላቸው የሚገልጽ ዜና ወጥቷል። ይህንን ዜና ማንሳት ያስፈለገበት ምክንያት ምንድን ነው? ዋናው መሰረታዊ ነገር የታጣቂ ቡድኖች መንግስት የሚያቀርበውን ህዝብ የሚያቀርብላቸውን የሰላም ጥሪ ተቀብለው ወደ ሰላማዊ ኑሮ ሲመጡ አስፈላጊውን ስልጠና፣ አስፈላጊውን የማቋቋሚያ ድጋፍ፣ አስፈላጊውን ኑሯቸውን የሚደጉሙበት ሁኔታ መፍጠር አስፈላጊ ነው። ይህ ሌሎች በጫካና በበረሃ የቀሩ ጓዶቻቸውንም ስቦ ለማምጣት አጋዥ ነው የሚል ፕሮግራሞችን በተደጋጋሚ ሰርተናል። የቤኒሻንጉል ከተማ ክልላዊ መንግስትም ይህንን ሰላም ጥሪውን ተቀብለው የህዝባቸውን የሰላም ጥሪ ተቀብለው የመንግስታቸውን የሰላም ጥሪ ተቀብለው ሰላማዊ ኑሮን መርጠው ወደ ህብረተሰቡ የተቀላቀሉ ታጣቂ ቡድኖችን በዚህ ደረጃ መደገፉ ይበል የሚያሰኝ ነው። ሌሎች ክልሎችም በዚሁ መልክ የተጠናከረ ድጋፍ እንዲያደርጉ ለማሳሰብ ያክል ነው ወይም ደግሞ ለማስታወስ ያክል ነው። እንዲሁም ደግሞ ክልሉ ያደረገውን ነገር እውቅና መስጠትም አስፈላጊ ሆኖ ስላገኘሁት ነው። የታጣቂዎችን ጉዳይ ካነሳን አቶ ዘመነ ካሴ የ2017 አዲስ ዓመት ዋዜማ ላይ ያስተላለፉት አንድ መልእክት ነበረ። ያ መልእክት በወቅቱ ባስተላለፉበት ሰዓት ላይ for the record ይቀመጥና ወቅቱ ሲደርስ ለኦዲት እናቀርበዋለን ብለን ነበረ። ስለዚህ maybe በሰፊው ለመሄድ አስፈላጊ ነው ብዬ ስለማላምን ያው ያሉትን ነገር ለማስታወስ ያህል ቪዲዮውን ተመልክተን በቀጥታ ወደ ኢኮኖሚያዊው ክፍል እናመራለን።
2017 የፋኖ ዓመት ነው የሚሆነው።
What are you saying? What are you saying? What is he saying?
እንግዲህ የኢትዮጵያ ኢኮኖሚ በብዙ ውስብስብ ችግሮች ውስጥ እንዳለ ሁላችንም እንገነዘባለን። ሸማቹ ማህበረሰብ ከፍተኛ የሆነ የገቢ እጥረት አለበት። ሰራተኛው ማህበረሰብ የደሞዝ ማነስ አለበት። ንግዱ ማህበረሰብ ከፍተኛ የግብር ጫና አለብኝ ነው የሚለው። መንግስት ከፍተኛ የሆነ የገቢ እጥረት አለብኝ ነው የሚለው። ከፍተኛ የሆነ ወጪ አለብኝ ይላል መንግስት። እነዚህ ነገሮች ተዳምረው የሀገራችንን ኢኮኖሚ በከፍተኛ ደረጃ በጥያቄዎች የተሞሉ ያደርጉታል። ለዚህም ደግሞ ብዙ ጊዜ በተደጋጋሚም ፕሮግራማችን ውስጥም ስናነሳው እንደነበረው መንግስት ለሰራተኛው የህብረተሰብ ክፍል ተገቢ የላብ ዋጋ፣ ተገቢ የስራ ዋጋ እንዲከፈለው የሚያደርገውን ጥረት አጠናክሮ መቀጠል አለበት። ይህ መንግስት የሚያደርገው ጥረት ደግሞ የሀገር አቅም፣ የሀገርና የህዝብ አቅም፣ የሀገር ኢኮኖሚ አቅም በፈቀደው ልክ ለሰራተኛው የህብረተሰብ ክፍል ተገቢ የሆነ ትኩረት ተሰጥቶ ተገቢ የሆነ ክፍያ ሊከፈለው ይገባል። እሱም አንድ የምንግባባበት ነገር ነው። ሁለተኛው ነገር ደግሞ በንግዱ ማህበረሰብና በመንግስት መካከል ያሉ ግብርን መሰረት ያደረጉ ልዩነቶች አሉ። እነዚህ ልዩነቶችን ለማጥበብ የንግዱ ማህበረሰብ ትኩረት አድርጎ ህጋዊ ሽያጮችን፣ ህጋዊ ግብይቶችን ማካሄድ አለበት። መንግስትም ደግሞ ህጋዊ ግብይቶች የተካሄዱበት document ከቀረበለት ያንን document መሰረት አድርጎ ግብሮችን የመሰብሰብ ግዴታም ስልጣንም አለው። ስለዚህ እነዚህ ነገሮችን አስታርቆ ማየት ያስፈልጋል የሚል በፕሮግራማችን ውስጥ ስናካትት ነበር። ዋናው መሰረታዊ ነገር እንደ ሀገር ከዚህ አሁን ከገባንበት የኢኮኖሚ አዙሪት ለመውጣት በባለፈው ፕሮግራማችን ስናነሳው የነበረው ትልቁ ትኩረት አድርገን መስራት ያለብን self sufficient የሆነ ኢኮኖሚ establish ማድረግ ይኖርብናል በሚለው ላይ ነው ትኩረት ማድረግ ያለብን። ምክንያቱም ራሱን የቻለ ኢኮኖሚ፣ ወጪውንና ገቢውን ያመጣጠነ ኢኮኖሚ፣ ገቢውን እንዴት ነው የምናመጣጥነው ስንል ብዙ አማራጮችን ከግምት ማስገባት ያስፈልጋል። Economic diversification ሲባል በተለያዩ የኢኮኖሚ ዋልታዎች ላይ ከተለያዩ የኢኮኖሚ ምሰሶዎችን በመትከል ከነዛ ምሰሶዎች የሚገኝ ገቢ የሀገርን ኢኮኖሚ ማሳደግ፣ የሀገርን ኢኮኖሚ ዘላቂና ከአደጋ ተጋላጭነቱ የቀነሰ፣ የአደጋ ተጋላጭነቱ የቀነሰ ማድረግ አስፈላጊ ነው። ስለዚህ እነዚህ ነገሮችን ላይ ትኩረት ማድረግ ያስፈልጋል ብለን እናምናለን። እና ዋናው መሰረታዊ ነገር ባለፈው ስናነሳው እንደነበረው ሁል ጊዜ የበጀት ጉድለት ያለበት ኢኮኖሚ፣ የበጀት ጉድለቱን ደግሞ ከብድርና እርዳታ የሚሸፍን ኢኮኖሚ ከሆነ የኢኮኖሚም የፖሊሲ የኢኮኖሚ ነፃነትም የፖሊሲ ነፃነትም እንዲሁም ደግሞ የፖሊሲ ሉዓላዊነትም አይኖረውም። ስለዚህ የተሻለው አማራጭ በወጪና በገቢ መካከል ያለውን ልዩነት እያጠበቡ ሄዶ to zero level ማውረድ ያስፈልጋል ብለን እናምናለን። እንዴትስ ወደ zero level ማውረድ ይቻላል በሚለው ላይ የተለያዩ approach ኦችን መጠቀም ይቻላል። አንድ፣ tax base ኣችንን ማስፋት ይኖርብናል። ከታክስ ማዕቀፍ ውጭ ያሉ የንግድ ስርዓቶችን ወደ ታክስ ውስጥ ማስገባት ያስፈልጋል። ስለዚህ እንደዚህ አይነት ነገሮች ላይ ትኩረት አድርጎ መስራት ተገቢ ነው ብዬ አምናለሁ እውነቱን ለመናገር። ስለዚህ አንደኛው ነገር ብዬ ማምነው እኔ ሀገር ኤክስፖርት ማድረግ የአንድ ሀገር ጥንካሬ፣ የአንድ ሀገር ኢኮኖሚ ጥንካሬ ማሳያ ሊሆን ይችላል። ግን ጥሬ ዕቃ ደግሞ ኤክስፖርት ማድረግ ደግሞ የድክመትን ማሳያ ነው በራሱ። ምክንያቱም ጥሬ ዕቃ ኤክስፖርት ሲደረግ አብሮ ኤክስፖርት የሚደረገው የስራ እድልም አብሮ ኤክስፖርት ይደረጋል። ምክንያቱም ጥሬ ዕቃውን process አድርጎ finished and semi finished ወደሆነ product ቀይሮ ኤክስፖርት ቢደረግ ሊፈጥር የሚችለውን የስራ እድል አብሮ ወደ ሌሎች ሀገሮች መላክና አንዳንዴ ደግሞ in our context ደግሞ ከታየ ጥሬ ዕቃ ልከን ለምሳሌ ስንዴ ኤክስፖርት አድርገን ዱቄት import የምናደርግ ከሆነ፣ ስንዴ ኤክስፖርት አድርገን መካሮኒና ፓስታ import የምናደርግ ከሆነ፣ ቆዳ ኤክስፖርት አድርገን ቀበቶ፣ ጫማ እና አልባሳትን import የምናደርግ ከሆነ፣ የቅባት እህል ኤክስፖርት አድርገን ዘይት import የምናደርግ ከሆነ ከዚህ የኢኮኖሚ ቀውስ ወይም ደግሞ የኢኮኖሚ ድክመት ልንወጣ አንችልም። ስለዚህ በተቻለ መጠን ትኩረት አድርገን መስራት የሚጠበቅብን ኢኮኖሚውን በተመለከተ በተቻለ መጠን raw material export ላለማድረግ መሞከር ያስፈልጋል። Raw material export ማድረግ ወይም ደግሞ raw material export ከማድረግ ተቆጥበን raw material ኡን to some extent to finished and semi finished ወደሆነ product ቀይረን ብንልከው በአንድ በኩል የተሻለ ገቢ እናገኛለን። ሁለተኛው ደግሞ ለዜጎቻችን ተጨማሪ የስራ እድል እንፈጥራለን። ለዚህ ለምሳሌ ማሳያ የሚሆነው ጥሬ ቡና ኤክስፖርት ከማድረግ some roasted የሆነ coffee ወይም ደግሞ የተቆላ ቡና ኤክስፖርት ማድረግ፣ የተቆላ ቡና ብቻ ሳይሆን ደግሞ የተፈጨ ቡና ኤክስፖርት ማድረግ፣ processed የሆነ ቡና ኤክስፖርት ማድረግ፣ በተለያየ treatment ውስጥ ያለፈ ቡና ኤክስፖርት ማድረግ ላይ ትኩረት ብናደርግ በዚህ ውስጥ የምንፈጥራቸው የስራ እድሎች አሉ። እነዛ የስራ እድሎች የሚፈጥሯቸው ገቢዎች ይኖራሉ ለመንግስትም ለንግዱ ማህበረሰብም። ስለዚህ አንደኛው ኢኮኖሚያችን ጤናማ እንዲሆን raw material export ማድረግ አይጠበቅብንም። ስለዚህ ትኩረት ማድረግ ያለብን raw material ኦቹን ተጠቅመን process አድርገን በአንድ በኩል የሀገራችን ኢኮኖሚ መጠቀም የሚችላቸውን ነገሮች መጠቀም፣ ኤክስፖርት መሆን የሚችሉትን ኤክስፖርት ማድረግ ላይ ማተኮር ይኖርብናል። ምክንያቱም እያንዳንዱን ነገር import እያደረግን፣ raw material export እያደረግን፣ ያ raw material process ተደርጎ ደግሞ final product ኡን import የምናደርግ ከሆነ ለእኔ እጅግ ኢኮኖሚያችንን በከፍተኛ ደረጃ አስቸጋሪ ያደርገዋል እውነቱን ለመናገር። ከዚህ ጋር በተያያዘ እንግዲህ በትላንትናው ዕለት አንድ ትልቅ ዜና ተነግሯል። ምክንያቱም እኛም በፕሮግራሙን ባስተላለፍንበት ሰዓት ላይ ህዳሴ ቁጥር 2 የሚል ስያሜ ሰጥተነዋል። ብዙ ሰዎች እንዴ ህዳሴ ቁጥር 2ማ የአየር መንገዱ ፕሮጀክት ነው የሚል ነገር አንስቷል። ለእኔ የህዳሴ ቁጥር 2 ለእኔ የማዳበሪያ ፋብሪካው ነው። ምክንያቱም የአየር መንገዱ it's not minor project አይደለም፣ mega project ነው። ግን ለኢትዮጵያ ሕዝብ አስተዋጽኦ በማድረግ ደረጃ፣ የኢትዮጵያ ሕዝብን ችግር በመፍታት ደረጃ ከታየ ግን ለእኔ ከህዳሴ ግድብ ያልተናነሰ ሌላ ህዳሴ ግድብ ነው። ስለዚህ ለኢትዮጵያ ሕዝብ በአንድ በኩል ህዳሴ ግድብ ተጠናቆ ሊመረቅ ዋዜማ ላይ እያለን የዛ ደስታን እየተጠባበቀ ላለ ሕዝብ ሌላ ደግሞ ሌላ ደስታ ሊፈጥርለት የሚችል ሌላ ፕሮጀክት ሲጀመር ማየት ትልቅ ደስታ ነው። ምክንያቱም አዎ ህዳሴ ተጠናቆ ወደ አገልግሎት እየገባ ነው በሚባልበት ሰዓት ላይ ሀገራችን በአንድ ወር ጊዜ ውስጥ፣ አንድ ወር ባልበለጠ ጊዜ ውስጥ almost ወደ 12.5 ቢሊዮን USD ወጪ የሚወጣባቸው ሁለት ፕሮጀክቶችን introduce አድርጋለች። ከነዚህ ሁለት ፕሮጀክቶች ለምሳሌ 10 ቢሊዮን ዶላር አካባቢ ወጪ የሚያስወጣው የአየር መንገዱ የማስፋፊያ ፕሮጀክት ነው። ይህ ፕሮጀክት የአየር መንገዱን የተሳፋሪዎች ቁጥር አሁን ካለበት 19 ሚሊዮን ተሳፋሪዎች ማስተናገድ አቅም ወደ 100ና 110 ሚሊዮን ተሳፋሪዎችን ማስተናገድ ወደሚችልበት ደረጃ ያሳድገዋል ተብሎ ነው የሚጠበቀው። ይህ በራሱ ለኢትዮጵያ ኢኮኖሚ ትልቅ አስተዋጽኦ ያበረክታል። ግን በትላንትናው ዕለት 80% ገበሬያችን የጭንቀቱ ምንጭ የሆነ፣ የሀገራችን የውጭ ምንዛሪ በከፍተኛ ደረጃ ሲበዘብዘን የኖረ፣ እንዲሁም ደግሞ በተለያዩ ዓለም አቀፍ ችግሮች ምክንያት import ማድረጉ አስቸጋሪ በሆነበት ሰዓት ላይ ደግሞ የግብርና ስርዓታችን እየተጎዳበት የነበረ ችግራችን አንደኛው ማዳበሪያ ነው። ይህን ማዳበሪያ በማስመልከት ለምሳሌ ላለፉት ዓመታት ከፍተኛ የሆነ መንግስታዊ ትኩረት ተሰጥቶ ማዳበሪያ ፋብሪካ ለመገንባት ጥረት ሲደረግ ነበረ። ለምሳሌ የያዩ ማዳበሪያ ፋብሪካን እንደ ምሳሌ ማንሳት እንችላለን። ይገነባል ተብሎ በጀት ተይዞለት የተወሰነ በጀት ወጥቶ ላላስፈላጊ ነገር የዋለበት፣ በተለይ ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣበት ጊዜ ጀምሮ ደግሞ ከተለያዩ ባለሀብቶች፣ በተለይ ከሞሮኮ አካባቢ ካሉ ባለሀብቶች ጋር እንዲሁም ከሌሎች ባለሀብቶች ጋር ተነጋግሮ ይህንን ማዳበሪያ ፋብሪካ በ private public partnership በሚመስል መልኩም ለመገንባት ጥረቶች ሲደረጉ ነበር። እነዚህ ጥረቶች መካከል እንግዲህ በትላንትናው ዕለት ስኬታማ የሆነው ከዳንጎቴ ግሩፕ ወይም ደግሞ ከአሊኮ ዳንጎቴ ከተባሉት ናይጄሪያዊ ቢሊዮነር ወይም ደግሞ ቁጥር አንድ አፍሪካዊ ቢሊዮነር ናቸው ከሚባሉት ባለሀብት ጋር የተደረሰ ስምምነት አለ። የኢትዮጵያ መንግስትን በመወከል Ethiopian Investment Holding የዚህ ፕሮጀክት ባለድርሻ ነው፣ ከዳንጎቴ ግሩፕስ ጋር ማለት ነው። ዳንጎቴ ግሩፕስ እንግዲህ የዳንጎቴ ሲሚንቶ ፋብሪካ ባለቤትም ናቸው። ስለዚህ በሲሚንቶ ፋብሪካውም ላይ የማስፋፊያ ስራ የሚሰሩበት ሁኔታ ይኖራል። ከዚህ በተጨማሪ ደግሞ ወደ 2.5 ቢሊዮን ዶላር ኢንቨስትመንት የሚጠይቀውን ወደ 3 ሚሊዮን ሜትሪክ ቶን ዩሪያ ማዳበሪያ ማምረት የሚችለውን ማምረት ብቻ ሳይሆን ኢትዮጵያ የራሷን የማዳበሪያ ፍጆታ ሙሉ ለሙሉ፣ በተለይ የዩሪያ ማዳበሪያ ፍላጎቷን ሙሉ ለሙሉ የሚሸፍንላት፣ መሸፈን ብቻ ሳይሆን ደግሞ ኤክስፖርት የማድረግ አቅም የሚፈጥርላት ፕሮጀክት ነው። ስለዚህ ይህ ፕሮጀክት የህዳሴ ቁጥር 2 ፕሮጀክት ነው ማለት ይቻላል ለእኔ እውነቱን ለመናገር። ምክንያቱም ይህ ፕሮጀክት በ3 ዓመታት ውስጥ ተጠናቆ የኢትዮጵያ የዩሪያ ማዳበሪያ import ከማድረግ ሙሉ ለሙሉ የምትወጣ ከሆነ ለኢትዮጵያ ትልቅ ትልቅ እፎይታ፣ ለመላው የግብርናው ዘርፍ ላይ የተሰማራ፣ ለሰፊው በግብርና የሚተዳደር ህዝባችን ትልቅ እረፍት የሚሰጥ ነገር ነው ለእኔ። ምክንያቱም we have an option፣ እውነቱን ለመናገር natural gas አግኝተናል። ይህንን natural gas ጠቅላይ ሚኒስትሩ ከወራት በፊት በተናገሩት ንግግር ከመስከረም ወር ጀምሮ ኢትዮጵያ የ natural gas ለገበያ ማቅረብ ትጀምራለች የሚል ነገር ተናግረው ነበረ። ቃላቸውን በተግባር ፈጽመው እንግዲህ ከመስከረም በፊት የግንባታ process ይጀምራል። ይህ ማዳበሪያ ፋብሪካ አንደኛው በከፍተኛ ደረጃ consume የሚያደርገው ይህንን natural gas ነው። ስለዚህ ይህንን natural gas as a raw material export ከምናደርገው ወደ ማዳበሪያ ቀይረን ለሀገራችን የማዳበሪያ ፍጆታም የሚውል እንዲሁም ደግሞ ከኛ የተረፈውን ደግሞ ኤክስፖርት የምናደርግበት ሁኔታ መፍጠር በራሱ አንድ ቅድም እንዳልኩት raw material export ከማድረግ፣ whether it's natural resource or man-made, raw material export ከማድረግ ትኩረት አድርገን import substitute በሚያደርጉ final product ኣቸው እኛም የምንጠቀምባቸው እንዲሁም ደግሞ ለሌሎች ብንልካቸውም የተሻለ ገቢ ሊያስገኙልን የሚችሉ የተሻለ የውጭ ምንዛሬ ሊያስገኙልን የሚችሉ፣ በ production process ውስጥ ደግሞ የተሻለ የስራ እድል ሊፈጥሩልን በሚችሉ ዘርፎች ላይ ትኩረት ማድረግ መጀመራችን አንዱ ማሳያ ነው። እንግዲህ ሌሎችም እንደዚሁ ይከተላሉ ብለን እናምናለን። ምክንያቱም ለእኔ ከዚህ በፊትም በተደጋጋሚ ጊዜ ስለው እንደነበረው መንግስት ሙሉ ለሙሉ እጁን ከኢኮኖሚ ውስጥ ማውጣት አለበት ብዬ አላምንም። መንግስት አንዳንድ ባለሀብቶች የማይደፍሯቸው ዘርፎች ላይ ከባለሀብቶች ጋር በመተባበርም በተናጥልም ሊገባባቸው የሚገቡ ኢንቨስትመንቶች አሉ ብዬ አምናለሁ። ለምሳሌ የስኳር ፋብሪካዎችን፣ የዘይት ፋብሪካዎችን፣ እንደዚህ የማዳበሪያ ፋብሪካዎችን፣ እንደዚህ አይነት ነገሮች ውስጥ መንግስት involve ማድረግ አለበት። ባለሀብቶች ደግሞ በዚህ ሴክተር ላይ የመሰማራት ፍላጎት ሲያሳዩ ደግሞ መንግስት ያንን ፕሮጀክት privatize አድርጎ ለግል ባለሀብቶች አስተላልፎ የሚወጣበትና ወደ ሌላ ፕሮጀክቶች ውስጥ ራሱን engage የሚያደርግበት ሂደት መኖር አለበት ብዬ አምናለሁ። ምክንያቱም እንደኛ አይነት ኢኮኖሚ ባለበት፣ እንደኛ ሀገር የ political stability ው በተወሰነ ደረጃ አጠያያቂ በሆነበት ሁኔታ ግዙፍ ባለሀብቶች በከፍተኛ ድፍረት ከኃላፊነት ወይም ደግሞ risk ወስደው ግዙፍ የሆነ ኢንቨስትመንት ውስጥ ለመግባት ይቸገራሉ ብዙ ጊዜ። ስለዚህ የተሻለው አማራጭ ምንድነው? ባለሀብቶቹ እስኪመጡ ድረስ ያው በእኛ ሀገር ውስጥ ሀብታሙ ማን ነው ከተባለ መንግስት ነው። ስለዚህ መንግስት መር የሆኑ ኢንቨስትመንቶች ሊካሄዱ ይገባል። የህዝብን ተጠቃሚነት፣ የህዝብን በሀገራችን ውስጥ ችግር አለ በምንልባቸው ዘርፎች ላይ ትኩረት አድርጎ መስራት ያስፈልጋል ብዬ አምናለሁ እኔ። ስለዚህ መንግስት ለእኔ ከአሊኮ ዳንጎቴ ጋር ተባብሮ በዚህ ኢንቨስትመንት ዘርፍ መሰማራቱ አንድ ትልቅ ነገር ነው። ሌሎችም ዘርፎች ላይ ከተገኙ ሌሎች ባለሀብቶችንም ማሳተፍ፣ ካልተቻለ ደግሞ መንግስት በቀጥታ፣ ለምሳሌ የኢትዮጵያ ኢኮኖሚ ውስጥ በከፍተኛ ወጪ import እያደረግነው ያለ ነው የምግብ ዘይት አለ። የምግብ ዘይትን በተመለከተ ኢትዮጵያ ውስጥ የምግብ ዘይት ፋብሪካዎችን በተለያየ መንገድ ለማቋቋም ተሞክሯል። እነዛ የዘይት ፋብሪካዎች በበቂ ደረጃ ወደ ምርት መምጣት አልቻሉም። አንደኛው ትኩረት አድርጎ መንግስት መስራት ያለበት እነዚህ ፋብሪካዎች በበቂ ደረጃ ምርት አምርተው የሀገራችንን የዘይት ፍላጎት ማሟላት ያልቻሉበት ምክንያት ምንድን ነው የሚለውን እዛ ጋ ያለው ማነቆ መፍታት ላይ ትኩረት አድርጎ መስራት አለበት። ሌላኛው ደግሞ ግዙፍ የሆኑ የዘይት ፋብሪካዎችን መንግስት ከባለ ሀብቶችም እንዲሁም በተናጠል መገንባት ይኖርበታል ብዬ አምናለሁ። እንደዚህ አይነት ነገሮችን እያደረገ ሲሄድ አንድ self sufficient የሆነ ኢኮኖሚ እየገነባን እንሄዳለን። በ import ላይ የምናባክነውን የዶላር መጠን እየቀነስን እንሄዳለን። National reserve ኣችንን እየጨመርን እንሄዳለን። እንደዚህ እያደረግን ኢኮኖሚውን stabilize ማድረግ እንችላለን ብዬ አምናለሁ። ስለዚህ መንግስት እንደዚህ አይነት ፕሮጀክቶች ውስጥ መምጣቱ በራሱ ትልቅ ነገር ነው ብዬ ነው ማምነው። ለመላው የኢትዮጵያ ሕዝብ እውነቱን ለመናገር ትልቅ የደስታ ዜና ነው። ግን ትላንትና ዓለም አቀፍ ሚዲያዎች ሳይቀሩ በከፍተኛ ደረጃ እየተቀባበሉ ሽፋን እየሰጡት የነበረ ጉዳይ ሲሆን፣ አንዳንዶች ደግሞ መጥተው አይ ይሄ እኮ ምን ባለሀብቱ ስላዋጣው እኮ ነው የሚሰራው እንጂ ምንም አዲስ ነገር እንኳን ደስ አላችሁ የሚያስብል ነገር ምናምን የለውም ምናምን የሚል ብለው ለማጣጣል ሲሞክሩ አይቻለሁ። አንዳንዶች ደግሞ አዎ የህዳሴ ጉዳይ አብቅቶለታል፣ ግን ቢያንስ ቢያንስ የማዳበሪያው ጉዳይ ጥሩ ነገር ነው ብሎ ለመሽኮርመምም የሞከሩ ሰዎች አይቻለሁ። ለእኔ በፈለግከው ደረጃ ብትሞክር ህዳሴን ልታጣጥለው አትችልም። በፈለግከው ደረጃ ለማሳነስ ብትሞክር የአሁን ለመገንባት ትላንትና ስምምነት የተፈረመበትን የማዳበሪያ ፋብሪካን ልታጣጥለው አትችልም። ምክንያቱም በግዝፈትም፣ በኢንቨስትመንት መጠኑ፣ በአስፈላጊነቱም፣ በመንግስት ተሳትፎም፣ በሁሉም ነገር ትክክለኛ ተግባር የተሰራበት ነው። ለምሳሌ በዚህ መድረክ ላይ ቢሊዮነሩ አሊኮ ዳንጎቴ ያስተላለፉት መልእክት አለ። መልእክታቸው ያሉት ምንድን ነው? ጠቅላይ ሚኒስትሩ አንገቴ ላይ ቆሞ ያለፉት 6 ወራት ይሄን ፕሮጀክት ተጀምሮ እስካላየው ድረስ ተኝቼ አላድርም በሚል ደጋግሞ ጫና ስላደረገብን እዚህ ቀን ላይ መተን ፈርመን ወደ ስራ ለመግባት ተስማምተናል። ጠቅላይ ሚኒስትሩ ይህንን ጫና ባያደርግብኝ ኖሮ maybe የተወሰነ ጊዜ ይቆይ ነበር ይሄ ፕሮጀክት የሚል ንግግር ተናግረዋል። ይህም ብቻ ብለው አላበቁም። በዓለማችን ላይ ግዙፍ ከሚባሉ የዩሪያ ማዳበሪያ ፋብሪካዎች ሁለተኛ ግዙፍ ፋብሪካ ነው ኢትዮጵያ ውስጥ እየገነባን ያለ ነው። ይሄ ፋብሪካ የኢትዮጵያን የዩሪያ ማዳበሪያ ፍላጎት ሙሉ ለሙሉ መልሶ ለኤክስፖርት የሚያስችል አቅም ይፈጥርላታል። ይህም ብቻም አይደለም ያሉት፣ ኢትዮጵያ ማዳበሪያ ፋብሪካው የሚያስፈልገው ሁሉም ጥሬ ዕቃ ያላት ሀገር ነች። ግን ኢትዮጵያ ብቻ አይደለችም፣ ሌሎች ሀገሮችም ጥሬ ዕቃው አላቸው፣ ግን ማዳበሪያ ፋብሪካ የላቸውም።
ስለዚህ አንድ መሪ የህዝቡን ኑሮ በከፍተኛ ደረጃ at risk ያስቀመጠ ነገር ላይ ትኩረት ያደረጉ ኢንቨስትመንቶችን በዚህ ደረጃ ጥረት አድርጎ፣ በዚህ ደረጃ ተጨንቆ፣ በዚህ ደረጃ ባለሀብቶችን ለምኖና አሳምኖ አምጥቶ በዘርፉ ላይ invest እንዲያደርጉ ሲያደርግ፣ invest ብቻ እንዲያደርጉ ሳይሆን መንግስትም አብሮ invest በማድረግ እነሱ የሚፈሩት risk ካለ እንኳን risk ኡን share የሚያደርግበት። ለምሳሌ የለሚ ሲሚንቶ ፋብሪካን ማየት እንችላለን። በ private public partnership የተሰራ ፕሮጀክት ነው። እንደዚህ እንደዚህ አይነት ፕሮጀክቶች በራሳቸው አንድ ባለሀብቶች በመንግስት ጋር አብረው ሲሰሩ risk ኡን መንግስት አብሯቸው share ያደርጋል። በሌላ በኩል መንግስት መኖሩ ደግሞ ተፈጻሚነቱን ቶሎ መሬት ላይ እንዲወርድ ያደርገዋል። ስለዚህ ለእኔ የዛሬ 3 ዓመት እንግዲህ የኢትዮጵያ ኢኮኖሚ ከማዳበሪያ import የሚላቀቅበት፣ የራሱን የማዳበሪያ ፍጆታ ሙሉ ለሙሉ የሚሸፍንበት እንዲሁም ደግሞ ለቀጠናው ሀገራት ኤክስፖርት የሚያደርግበት ሁኔታ ይፈጠራል ብዬ ተስፋ አደርጋለሁ። ግን መንግስት አሁንም ወደ ውጭ የሚላኩ raw materials ላይ፣ whether natural raw material ሊሆኑ ይችላሉ፣ man-made የሆኑ raw material ሊሆኑ ይችላሉ። ግን ማንኛውም ጥሬ ዕቃ ወደ ውጭ ሲወጣ በተቻለ መጠን አቅምን አሟጦ ጥሬ ዕቃዎችን process አድርጎ finished and semi finished ወደሆነ product ቀይሮ ኤክስፖርት ማድረግ ላይ ትኩረት ማድረግ ይኖርብናል። If we have to export፣ export ማድረግ ላይ ብቻ ሳይሆን ደግሞ ትኩረት ማድረግ ያለብን import ኡንም substitute ማድረግ ላይ ትኩረት ማድረግ አለብን። ምክንያቱም እንደ ሀገር ኢኮኖሚያችን በ import ና በ export ኡ መካከል ሰፊ gap አለ። ከፍተኛ መጠን ያለው ወደ 20 25 ቢሊዮን ዶላር ድረስ የሚገመት የተለያዩ ሸቀጦችን import የሚያደርግ ኢኮኖሚ ነው። በዚህ ዓመት almost ወደ 8 ቢሊዮን ዶላር አካባቢ ኤክስፖርት ያደረገ ኢኮኖሚ ነው። በ8 እና በ20 ቢሊዮን ዶላር መካከል ሰፊ ልዩነት አለ። ስለዚህ ይህን ልዩነት ማጥበብ ይቻላል። ማጥበብ የሚቻለው በአንድ በኩል export ኡን maximize እያደረጉ መሄድ፣ import ኡን ደግሞ substitute እያደረጉ መሄድ። Import substitution እንዴት ነው የሚሰራው? በአንድ በኩል raw material export ማድረጉ ቀርቶ raw material ኡን እዚሁ process አድርጎ finished የሆነውን product ለ local market ኡ ማቅረብ የሚቻል ከሆነ አቅርቦ ወይ ደግሞ ከዛ የተረፈውን ኤክስፖርት ማድረግ። ስለዚህ በ two way approach መከተል ያስፈልጋል። በአንድ በኩል maximizing export፣ in the other way ደግሞ minimizing import by substitution ማለት ነው። ተኪ ምርቶችን በሀገር ውስጥ በማምረት import ኡን መቀነስ፣ የሀገር ውስጥ ደግሞ ኤክስፖርት ሊደረጉ የሚችለውን volume ኡንም quality ውንም እየጨመሩ ከኤክስፖርት የሚገኘው net revenue መጨመር፣ እንደዚህ እያደረግን gap ኡን እያጠበብነው መምጣት ይኖርብናል ብዬ አስባለሁ። ኢኮኖሚ ላይ ትኩረት የሚያደርገው የዛሬው የብሪጅ ሚዲያ ዳሰሳ ፕሮግራማችን ይህንን ይመስላል። እንግዲህ ኢኮኖሚው ላይ ትኩረት ያደረገው የዛሬው የብሪጅ ሚዲያ ዳሰሳ ፕሮግራማችን ይህንን ይመስል ነበር። በቀጣይ ከብሪጅ መተላለፊያ በኋላ የህዳሴ ግድብን የተመለከተው ፕሮግራማችን ይቀጥላል። አብራችሁን ቆዩ። ቅድም በመግቢያችንም ላይ እንዳነሳነው፣ ከዚህ ቀደም በዚህ ሳምንት እንደጀመርነው የህዳሴ ግድብ እስከሚመረቅበት ጊዜ ድረስ የህዳሴ ግድብን የተመለከቱ አንዳንድ ጉዳዮች ላይ ትኩረት እያደረግን ሀሳብ እናጋራችኋለን። እንግዲህ የኢትዮጵያ ሕዝብ አሁን ላይ ቆሞ መጪው አዲስ ዓመት ነው። መጪ አዲስ ዓመትን በተስፋ እየጠበቀ የሚገኝበት ሁኔታ ነው ያለው። በዚህ ሁኔታ ውስጥ ግን አዲስ ዓመቱን ከሚጠብቀው በላይ በአዲስ ዓመቱ ዋዜማ ላይ እንደ ትልቅ ነገር እየጠበቀው ያለው ወይም ደግሞ በዚህ በቀጣዩ አዲስ ዓመት እንደ ትልቅ ነገር እየጠበቀ ያለው፣ ከአዲስ ዓመት በዓሉ በላይ እየጠበቀ ያለው የህዳሴ ግድብ ለዘመናት ዋጋ የከፈለበት፣ ለዘመናት መስዋዕትነት የከፈለበት፣ ዜጎቹን ሕይወት የገበረበት፣ ጥሪቱን አሟጦ የሰጠበት፣ መቀነቱን የፈታበት፣ ኪሱን ያራቆተበት ፕሮጀክት ሙሉ ለሙሉ ግንባታው ተጠናቆ ለምርቃት ዝግጁ ሆኗል። ስለዚህ የኢትዮጵያ ሕዝብ ከአዲስ ዓመቱ በበለጠ እንዲሁም ባልተናነሰ እንዲሁም በበለጠ ደረጃ እየተጠባበቀ ያለው የዚህ የአብራኩ ክፋይ ያክል ተንከባክቦ እስካሁን ድረስ ያደረሰውን የህዳሴ ግድብ ምርቃትን እየተጠባበቀ ይገኛል። ብዙዎች ይህንን ደግመን ደጋግመን ስንናገር ሀገር ጠል የሆኑ፣ በኢትዮጵያ መድከም የሚበረቱ፣ በኢትዮጵያ መበርታት የሚዳከሙ ይህንን ደግመን ደጋግመን ስንነግራቸው ሊሰላቹ ይችላሉ። ኢትዮጵያውያን ግን በዚህ ጉዳይ ላይ አይሰላቹ። 14 ዓመት ዋጋ የከፈሉበት ፕሮጀክት ነው። አንዳንዴ ቁጭ ብዬ በብዙ ነገር እመስለዋለሁ ህዳሴ ግድብ ለኔ።
አንዳንዴ ለእኔ የህዳሴ ግድብ ዩኒቨርሲቲ ነው፣ ደጋግሜ እንዳልኩት ብዙ ሲቪል ኢንጂነሮችን ያወጣንበት center of excellence in engineering የሆነ ዩኒቨርሲቲ ነው። ብዙ hydraulic engineering ባለሙያዎችን ያፈራንበት፣ ብዙ mechanical engineering ባለሙያዎችን ያፈራንበት፣ ብዙ የ construction engineering ባለሙያዎችን ያፈራንበት፣ ብዙ የ site preparation ባለሙያዎችን ያፈራንበት፣ ብዙ የ hydro engineering ባለሙያዎችን ያፈራንበት፣ ብዙ electrical engineering ባለሙያዎችን ያፈራንበት። ለምሳሌ ለእኔ እንደ MIT ያሉ ከፍተኛ የትምህርት ተቋማት በቴክኖሎጂ ያላቸውን excellence፣ እንደ ሃርቫርድ ያሉ ተቋማት በ leadership and law ያላቸውን excellence፣ እንደ ለምሳሌ ኔዘርላንዱ ዋግኒንገን ዩኒቨርሲቲ በግብርናው ዘርፍ እንዳለው አይነት excellence፣ ወይም ደግሞ Ghent University of Belgium በ soil science አካባቢ ላይ ወይም ደግሞ በእንደዚህ አይነት ዘርፍ ላይ እንዳላቸው አይነት excellence፣ እነ ኦክስፎርድ እነ ስታንፈርድ ያላቸውን excellence ያክል excellence ያለው ዩኒቨርሲቲ ነው ለእኔ ህዳሴ ግድብ። እንደ ልጅ ደግሞ ካሰብነው አንድ ልጅ አስተምሮ ለወግ ለማዕረግ አብቅቶ ማስመረቅ ለቤተሰብ የሚሰጠውን ደስታ ያክል ለኢትዮጵያውያን ደስታ የሚሰጥ ፕሮጀክት ነው። ብዙ ነገር የተባሉበት ፕሮጀክት ነው። ብዙ ዋጋ የከፈሉበት ፕሮጀክት ነው። ብዙ ጥሪታቸውን ያሟጠጡበት ፕሮጀክት ነው። ከዕለት ጉርሳቸው ከዓመት ልብሳቸው የቀነሱበት ፕሮጀክት ነው። ይህን ደግመን ደጋግመን ልንናገረው የሚገባበት ዋነኛው ምክንያት ዋጋው የዚህን ያክል ነው ለማለት ነው። ህይወት ነው የተከፈለበት። It's not just የኮንክሪት እና የድንጋይ ክምር አይደለም። የዜጎቻችን አጥንት ነው የተከሰከሰበት። የዜጎቻችን ጥሪት ነው የተሟጠጠበት። እናቶች መቀነታቸውን ነው የፈቱበት። አባቶች ኪሳቸውን ያራቆቱበት። ከተራው የዕለት ጉርሱን እንኳን መሸፈን ከተሳነው ዜጋችን ጀምሮ እስከ ቢሊዮነር ኢትዮጵያውያን ድረስ የተረባረቡበት ፕሮጀክት ነው። ከቀዳማዊ ኃይለ ሥላሴ ጀምሮ እስከ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ ሁሉም የየድርሻውን የተወጣበት ፕሮጀክት ነው። ስለዚህ መንግስት የቅብብሎሽ የተገበረው ፕሮጀክት ነው። የሀገር የቅብብሎሽ ስራ ውጤት መሆኗን የሚያሳይ ፕሮጀክት ነው። ማንም ሰው ይህንን ማንኳሰስ አይችልም። ትላንትና ተሸጧል ሲሉ የነበሩ ሰዎች ዛሬ መቆም ያለበት ሐውልት የከሌ ነው የሚል ክርክር ይዘዋል። የከሌ ሐውልት ነው መቆም ያለበት፣ የከሌ ተሸጧል ብላችሁ የለ በቃ እናንተ የማውራት አሁን አፍ የላችሁ። እናንተ ምንም የማውራት አፍ የላችሁ። እናንተ በተቻለ መጠን እፈሩ። እንደ ሰጎኗ የምርቃቱ ጊዜ እስኪያልፍ ድረስ ጭንቅላታችሁን የሆነ ነገር ውስጥ፣ አይናችሁን የሆነ ነገር ውስጥ ደብቁ፣ ጥፍራችሁ ውስጥ ተደበቁ እንደሚባለው ማለት ነው። ተሸጧል ስትሉ የነበራችሁ ሰዎች አሁን የህዳሴ ግድብ ተጠናቋል። በግድቡ ላይ ሐውልት መቆም አለበት ከተባለ ለእኔ ከቀዳማዊ ኃይለ ሥላሴ ጀምሮ እስከ ክቡር ጠቅላይ ሚኒስትር አብይ አህመድ ድረስ፣ ከኢንጂነር ስመኘው በቀለ ጀምሮ እስከ ኢንጂነር ክፍሌ ሆሮ ድረስ የሁሉም ሐውልት ቢቀመጥ ለእኔ አይከፋኝም። የእያንዳንዱ ይህንን ግድብ መሬት ላይ አውርዶ ዛሬ ያለበት ደረጃ ላይ ለማድረስ የህይወት መስዋዕትነት የከፈለ ኢትዮጵያዊ ሳይቀር ሐውልት ቢቆምለት አይከፋኝም። ለእኔ ግን ለሁሉም ሐውልታቸው አንድ ነው። ለሁሉም፣ ለቀዳማዊ ኃይለ ሥላሴም፣ ለኮሎኔል መንግስቱ ኃይለማርያምም፣ ለጠቅላይ ሚኒስትር መለስ ዜናዊም፣ ለጠቅላይ ሚኒስትር ኃይለማርያም ደሳለኝም፣ ለጠቅላይ ሚኒስትር ዶክተር አብይ አህመድም ለሁሉም ሐውልታቸው አንድ ነው። ያ ሐውልታቸው የኢትዮጵያ ህዳሴ ግድብ ነው። ይሄ የሁሉም ሐውልት ነው። ማንን ይመስላል ካልክ ሁሉንም ይመስላል። ሁሉንም የሚመስል ፕሮጀክት ነው። ለእነዚህ ሰዎች ግን ትላንት ተሸጧል ሲሉ የነበሩ ሰዎች፣ ፕሮጀክቱን ሲያናንቁ የነበሩ ሰዎች፣ ፕሮጀክቱ ግብፅን የሚጎዳ ፕሮጀክት ነው ሲሉ የነበሩ ሰዎች ዛሬ ሐውልት የከሌ ሐውልት ይቁምልን ብለው ሐውልት ሊመርጡልን አይችሉም። እንደነሱ ሀሳብማ ቢሆን የሆስኒ ሙባረክን ሐውልት እንድናቆም ነበር የሚፈልጉት፣ ወይም ደግሞ የአልሲሲን ሐውልት ነው እንዲቆም የሚፈልጉት፣ ወይ ደግሞ የሻቢያውን ሰውዬ ሐውልት ነው እንዲቆም የሚፈልጉት። እናንተ ሐውልት የሚቆመውን ሐውልት የመምረጥ መብት የላችሁም። ያንን መብታችሁን አጥታችኋል። ያንን መብታችሁን ለሆዳችሁ ስትሉ ሸጣችሁ በልታችኋል።
ስለዚህ ሐውልት መገንባት ያስፈልጋል ብዬ አላምንም። እውነቱን ለመናገር ለኔ ካስፈለገ ከቀዳማዊ ኃይለ ሥላሴ እስከ ጠቅላይ ሚኒስትር አብይ አህመድ ድረስ ያሉ መሪዎች ሐውልት ቢቆምላቸው ብዙ የሚከፋን ሰዎች አይደለም። ግን ለሁሉም ግን የጋራ ሐውልት አለ። ለሁሉም የህይወት መስዋዕትነት የከፈሉትም፣ የአካል ጉዳት ያስተናገዱትም፣ ጥሪታቸውን ያሟጠጡትም፣ በመሪነት የተሳተፉትም፣ በላባቸውን ያፈሰሱትም ለሁሉም የጋራ ሐውልት አለ። ያ ሐውልት የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ይባላል። ሌላ ሐውልት ያስፈልጋል ብዬ አላምንም። ያስፈልጋል ከተባለ የማንኛቸውም ሐውልት ቢቀመጥ የሚከፋ ነገር የለውም። ሁሉም ይገባቸዋል። ይሄ ማንም ሊክደው የማይገባ ነገር ነው። አንዳንዶች እንደዚህ ብሎ ለግብፅ ሸጦ ምናምን ሲሉ ግብፃውያንስ ምን እያሉ ነው? ግብፃውያን ምን እያሉ ነው? እኛ ይሄንን ስንል ግብፃውያን እኮ ሳሊኒ አሁን ከጉባ ተራራ ላይ ከጉባ ግድቡን ግንባታ አጠናቆ ሲመረቅ ሳሊኒ ማሽነሪዎቹን ነቅሎ ከኢትዮጵያ አይወጣም፣ እዛ ሁለት ሶስት ሌሎች ግድቦች እየተዘጋጁለት ነው። ግብፃውያን ናቸው ይህንን እያሉ ያሉት። የእኛ ገልቶች ግን ግድቡ እኮ ተሸጧል፣ ለግብፅ ፈርሞላታል። ግብፃውያኑ የኢትዮጵያ መንግስት የኢትዮጵያ ተፈጥሮ ሀብትን ተጠቅሞ የመልማት ፍላጎቱ ምን ያህል ደረጃ እንደሆነ ገብቷቸዋል። ጠቅላይ ሚኒስትሩ ይሄ ቢመራቸው ነው በአደባባይ ላይ ወጥተው እናንተ አልገባችሁም እንጂ ሌሎቹ እኮ ገብቷቸዋል ያሉት ለዛ ነው። ግብጾቹ ገብቷቸዋል። ከጠቅላይ ሚኒስትሩ ጋር በቀላሉ እንደማይፋቱ ገብቷቸዋል። በቀላሉ እንደማይለያዩ ገብቷቸዋል። ጠቅላይ ሚኒስትሩ የኢትዮጵያን የተፈጥሮ ሀብት ተጠቅሞ የመልማት ፍላጎታቸው ምን ያህል ደረጃ እንደሆነ ገብቷቸዋል። ለዚህ ነው ይህንን ቪዲዮ ተመልከቱት። ምንድን ነው የሚሉት? ኢትዮጵያ ሌላ ግድብ ልትገነባ ነው። ሳሊኒ ከዛ ጨርሶ ሲወጣ ወደ ጣሊያን አይደለም የሚመለሰው። እዛ ሌሎች ሁለት ሜጋ ፕሮጀክቶች ይጠብቁታል። ሌሎች ግድቦች ይጠብቁታል። የኛ በቅሎችና ገልቶች ባልገባቸው ልክ እነዛ ግን ገብቷቸዋል። ጠቅላይ ሚኒስትሩ በመቶዎች የሚቆጠሩ ግድቦችን እንገነባለን ብለዋል። ስለዚህ ለእኔ የፈለግከውን አዋራ ልታነሳ ትችላለህ። የፈለግከውን ጫጫታ ልታስነሳ ትችላለህ። የህዳሴ ግድብ ተጠናቋል። ማንም ይሄ መቀልበስ አይችልም። ይሄ ለአፍሪካውያን ትልቅ ድል ነው። ይሄ ለኢትዮጵያውያን ትልቅ ድል ነው። ይሄ ለጥቁር ሕዝብ ትልቅ ድል ነው። ይሄ ኢትዮጵያ ወዳጃችን ነች ብለው ከጎኗ ለቆሙ ሀገራት ትልቅ ድል ነው። ይሄ ለባንዳዎች ትልቅ በመቃብራቸው ላይ የተገነባ ሐውልት ነው። ይህን ማወቅ አለባቸው። መብራት ብቻ አይደለም፣ ግድብ ብቻ አይደለም፣ ውሃ ብቻ አይደለም፣ ታሪክ ነው። ጨዋታውን የቀየረ ነው። ፖለቲካ ነው። ማህበራዊ ጉዳዮች ነው። ህዝብን ከህዝብ ያስተሳሰረ ነው። በፖለቲካዊ መንገድም ልትገልጸው ትችላለህ። በማህበራዊ መንገድም ልትገልጸው ትችላለህ። በኢኮኖሚያዊ መንገድም ልትገልጸው ትችላለህ። ታሪክም ነው ደግሞ። ቦረና ጫፍ ላይ ያለ፣ ደቡብ ኢትዮጵያ ጫፍ ላይ ያለ ማለት ነው። ሶማሌ ክልል ጫፍ ላይ ያለ፣ ምስራቅ ኢትዮጵያ ጫፍ ያለ ማለት ነው። ሰሜን ኢትዮጵያ ጫፍ ላይ ያለ፣ ትግራይ አካባቢ ያለ ማለት ነው። ምዕራብ ላይ ላለ ፕሮጀክት እኩል የተረባረበበት። ስለዚህ ለእኔ ማንም ይህንን የማሳነስ አቅም የለውም። በተቻለ መጠን ይሄ አሰባሳቢ ማንነቴ ነው ብለህ አብረህ ከማን ተቀረው የኢትዮጵያ ሕዝብ ጋር የፖለቲካ ልዩነትህን ይዘህ፣ የብሔራዊ ልዩነትህን ይዘህ፣ ሃይማኖታዊ ልዩነትህን ይዘህ፣ ይሄ ግን የጋራ ሀብታችን፣ የጋራ ደስታችን፣ የጋራ ላባችን፣ የጋራ ደማችን ውጤት ነው ብሎ ከህዝብና ከመንግስት ጎን ከመቆም ውጪ ሌላ አማራጭ የለም። አጥር ላይ እቀመጣለሁ የለም፣ አቅጣጥላለሁ የለም፣ አትችሉም። ስለዚህ መላው የኢትዮጵያ ህዝብም ማድረግም ያለበት ደግሞ ደጋግሞ እንደዚህ አይነት ፕሮጀክቶችን መንግስት ደፍሮ እንዲሰራ መተማመኛ መስጠት አለበት። መተማመኛ vote of confidence መስጠት አለበት። ነገ እንደዚህ አይነት ግድቦች ደግመን ደጋግመን መስራት አለብን።
የሀገር ብቃት የሚለካው ያለውን ተፈጥሮ ሀብት ተጠቅሞ የመልማት ጥያቄውን ሲመልስ ነው። ነፃነት፣ ሉዓላዊነት የሚለካውን ያለህን ሀብት ስትጠቀም ነው። ኪሱ ውስጥ ያለውን ገንዘብ ተጠቅመህ ቁርስን ወይም ምሳን ገዝተህ መብላት ካልቻልክ ወይም ደግሞ ኪሱ ውስጥ ያለውን ገንዘብ ለመጠቀም የሌላ ሰውን ፍቃድ የምትጠይቅ ከሆነ አይደለም ገንዘቡ ኪሱም ያንተ አይደለም ማለት ነው። ስለዚህ መላው ኢትዮጵያዊ ቆም ብሎ ማሰብ፣ ከመሪው ከመንግስቱ ጎን መቆም አለበት። በብዙ ነገሮች ልንለያይ እንችላለን። Not on this one፣ እውነቱን ለመናገር በዚህ ላይ ግን አንለያይም። በዚህ ላይ ከመሪያችን ከመንግስታችን ጎን እንቆማለን። ነገም ተመሳሳይ ፕሮጀክቶች እንዲሰሩ አብረን እንቆማለን። እነሱ ለጥላቻ እንዳሰባሳቢ ማንነት ሲጠቀሙ እኛ ህዳሴ ግድብን እንዳሰባሳቢ ማንነታችን እንጠቀምበታለን። እነሱ ልዩነታቸውን መፍታት አቅቷቸው ሀገር መፍረስ ላይ ሲወያዩ እኛ ልዩነቶቻችንን አቻችለን፣ የሚጠቡትን አጥብበን፣ የሚፈቱትን ፈተን በልማት ላይ እንነጋገራለን። በአብሮነት ላይ እንነጋገራለን። በሀገር አንድነት ላይ እንነጋገራለን። ይሄ ነው እውነታው። ስለዚህ ህዳሴ ግድብን የማንኳሰስ አቅም ያለው፣ አዋራ የመቀባት አቅም ያለው፣ የማጣጣል አቅም ያለው አንድም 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 ኃይል የለም። ጠቅላይ ሚኒስትሩ ተናግሯል ደጋግሞ፣ ሊያስቆመን የሚችል ምድራዊ ኃይል የለም ብሏል። ያስቆመን ምድራዊ ኃይል የለም። አልሞከሩም አይደለም፣ በሚችሉት ልክ ተረባርበዋል። አልተሳካላቸው፣ አላሸነፉንም፣ እጅ አላሰጡንም። እየሞትንም ቢሆን፣ እየደማንም ቢሆን፣ እየደከምንም ቢሆን፣ እየተራቆትን እየተራብንም ቢሆን ዋጋ ከፍለን ጨርሰናል። ዋጋው ስንት ነው ሲባል በገንዘብ የሚጠቅስ ካለ እሱ ደካማ ነው። ዋጋው ከሕፃን ልጆቻቸው አፍ ላይ ምግብ ነጥቀው፣ ከሕፃን ልጆቻቸው ገላ ላይ ልብስ ነጥቀው፣ የዕለት ጉርሳቸውና የዓመት ልብሳቸውን ወጪ ቀንሰው፣ መሀረባቸውን ፈተው ኪሳቸውን አራቁተው በሰጡት ኢትዮጵያውያን ነው የሚተመነው። የህይወት መስዋዕትነት በከፈሉት ኢትዮጵያውያን ነው የሚተመነው። አካላቸው በጎደለው ኢትዮጵያውያን ነው የሚተመነው። ማን ነው ይህንን በቁጥር ሊጠቅሰው የሚችለው? ማን ነው ይህንን quantify ሊያደርግ የሚችለው? ስለዚህ አንዱን ጨርሰን ለማስመረቅ ስንዘጋጅ ሌላ ህዳሴ ያስጀምረናል። ሌላ ህዳሴ እናስጀምራለን። ሌላ ህዳሴ እናስጀምራለን። በሀገራችን፣ በግዛታችን፣ በሉዓላዊ ድንበራችን ውስጥ ያለ ማንኛውንም ተፈጥሮ ሀብት ተጠቅመን እንለማለን፣ እንበለጽጋለን። ይህንን ወዳጅም ጠላትም ማወቅ አለበት። ያንን ሁሉ ርብርብ አድርገው ካላስቆሙንና ከጨረስነው ከዚህ በኋላ ማንኛውንም ርብርብ ቢያደርጉ target አድርገን አስበን አቅደን የገባንበትን ነገር እንጨርሳለን። ተወደደም ተጠላም የባህር በር ጉዳይም እንደዚሁ ነው የሚሆነው። የባህር በር ጉዳይም እንደዚሁ ነው የሚጠናቀቀው። የሚያጣጥለው እንዳጣጣለ፣ የሚያሳንሰው እንዳሳነሰ፣ የጠላው እንደጠላ የኢትዮጵያ የባህር በር ጥያቄ ግን ይመለሳል። ሁሉም ይህን ማወቅ አለበት። Just mark my word on this one። በውድም በግድም ይመለሳል። ሕግና ስርዓት ተከትለን አስፈላጊውን ነገር አድርገን የአላግባብ የተነጠቅነው የባህር በር ጉዳይ ይመለሳል። Then ቀጣዩ ህዳሴ ቁጥር 2፣ ህዳሴ ቁጥር 3፣ ህዳሴ ቁጥር 4፣ ህዳሴ ቁጥር 5 እያልን የምንቀጥላቸው እንደነዚህ አይነት ፕሮጀክቶች ጭምር ናቸው። ኢትዮጵያ የባህር በር ባለቤት ሆና፣ ኢትዮጵያ የተሟላ ሉዓላዊነት ኖሯት፣ ኢትዮጵያ በናይል ላይ የነበራት ቁዘማ አብቅቶ ናይልን መጠቀምና መግራት ከቻለች ነገ ቀይ ባህርን እውን የማታደርግበት ምንም ምክንያት የለም። ምክንያቱም ትላንትና አባይን መገደብ በራሱ የማይታሰብ ነገር ነበር፣ የማይቻል ነገር ነበር። 14 ዓመት ሙሉ በዛቻ የተሞላ በብዙ ጫናዎች ውስጥ እየታለፈ የተገነባ ግድብ ነው። ስለዚህ ዓመታትን ሊፈጅ ይችላል፣ ወራትን ሊፈጅ ይችላል፣ ቀናትን ሊፈጅ ይችላል።
ግን እርግጠኛ ሆነን መናገር የምንችለው ኢትዮጵያ የባህር በር ጥያቄዋንም ታስመልሳለች። ለዚህ ማረጋገጫው ህዳሴን ጨርሳለች የሚለው ነው። ህዳሴን ኢትዮጵያ እንዳትገነባም እንዳትጨርስም ከተደረገው ርብርብ የበለጠ ርብርብ ተደርጎ ኢትዮጵያ የባህር በር ባለቤት እንዳትሆን ይደረጋል ብዬ አላስብም። ትልቁ ርብርብ የተካሄደው ኢትዮጵያ አባይ ወንዝን ገድባ 74 ቢሊዮን ሜትር ኩብ ውሃ ትይዛለች የሚለውን ነገር ቅዠት ነበረ፣ ህልም አይደለም፣ ቅዠት ነበረ። አንዳንድ ቅዠቶችም ተፈተው እውነት ይሆናሉ። That's what we did። በቃ አቁመነዋል፣ አረም በልቶታል፣ ሞቶ ተቀብሯል የተባለውን ከሞተበት አንስተን ጨርሰነዋል። ኢትዮጵያ በኢነርጂ ቋቷ ውስጥ የነበራትን የኤሌክትሪክ ኃይል 2 እጥፍ ተጨማሪ ኃይል ወደ ቋቷ አስገብታለች። ይሄ ለኢትዮጵያውያን ደስታ ነው። ይሄ ለኢትዮጵያውያን ወዳጆች ደስታ ነው። ለኢትዮጵያ ጠላቶችና ለኢትዮጵያ የውስጥ ባንዶች ደግሞ መርዶ ነው። ይሄ መርዶአቸውን ለማርዳት የግድ ሰዓት አንጠብቅላቸውም፣ ደጋግመን እናረዳቸዋለን። ስለዚህ መላው የኢትዮጵያ ሕዝብ ፊቱን ወደ ባህር በር ያዞራል። መላው የኢትዮጵያ ሕዝብ ፊቱን ወደ ማዳበሪያ ፋብሪካ ያዞራል። መላው የኢትዮጵያ ሕዝብ ፊቱን ወደ ኤርፖርት ፕሮጀክት ያዞራል። የኤርፖርት ጉዳይን በተመለከተ ዛሬ አንድ ዜና ከኦሮሚያ ፕሬዚዳንት ጽሕፈት ቤት የደረሰኝ መረጃ አለ። ያ መረጃ የሚለው እንግዲህ የቦረና ዞን ያቤሎ ከተማ ላይ ሲገነባ የነበረው የአየር ማረፊያ ግንባታው ተጠናቆ በዛሬው ዕለት የመጀመሪያውን የሙከራ በረራ የኢትዮጵያ አየር መንገድ አድርጓል። የተሳካ የሙከራ በረራ ነበር ያደረገው። ከቀናት በኋላ ደግሞ ሙሉ ለሙሉ ተመርቆ ይፋዊ ወደሆነ ወደ መደበኛ አገልግሎት ይገባል ተብሎ ነው እየተጠበቀ ያለው። ስለዚህ እዛ ቦረና አካባቢ እንግዲህ ከፍተኛ የሆነ የተፈጥሮ ሀብት ያለበት ነው። የግብርና ሀብት ያለበት ነው። የእንስሳት ሀብት ያለበት ነው። እነዚህ ሀብቶች ለዓለም አቀፍም ሆነ ሀገር አቀፍ ገበያ የሚደርሱበት ተጨማሪ የትራንስፖርት አማራጭ ይሆናል ተብሎ ነው የሚታሰበው። ለዛ አካባቢ ነዋሪዎች፣ ለክልሉ ሕዝብ፣ ለዞኑ ሕዝብ የእንኳን ደስ አላችሁ መልእክት ማስተላለፍም ያስፈልጋል ብዬ አስባለሁ። የህዳሴ ግድባችንን ጉዳይ የተመለከተው ፕሮግራማችን ይህንን ይመስል ነበር። ከብሪጅ መተላለፊያ በኋላ ወደ ሻዕቢያው መንግስት በኢትዮጵያ ላይ እያደረገ ያለውን ትንኮሳ አስመልክቶ ከአንድ የመከላከያ ተቋም እንዲሁም ደግሞ ከተለያዩ የደህንነትና የጸጥታ ተቋማት verify ያደረግነው አንድ document ደርሶናል። የሚስጥራዊ document ምን አይነት ጉዳዮችን አንስቷል የሚለውና የተነሱ ጉዳዮች የሻዕቢያ መንግስት በኢትዮጵያ ውስጥ ምን እያደረገ ነው የሚለውን ከዚህ በፊት እኛም ስንለው የነበሩ ነገሮችን የሚያጠናክር ነገር አለው። መፍትሄውስ ምን መሆን አለበት የሚለው ትኩረትን ያደረገው ፕሮግራማችን ይቀጥላል። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ከብሪጅ መተላለፊያ በኋላ እመለሳለሁ። የኤርትራ መንግስት ወይም ደግሞ የሻዕቢያው መንግስት የሚባለው ወይም ደግሞ የካይሮ እልፍኝ አስከልካይ የሚባለው መንግስት እንግዲህ በኢትዮጵያ ላይ ከፍተኛ አደጋን እየደቀነ ይገኛል። ከፍተኛ ስጋትን እየደቀነ ይገኛል። ከፍተኛ ትንኮሳን እያደረገ ይገኛል። የደረሰን ሰነድ እንግዲህ ወታደራዊ ዝግጅቶችን የተመለከቱ ነገሮች በውስጡ ይዟል። የኢትዮጵያ ግዛቶችን ይዞ የመገኘቱን አሁንም በኢትዮጵያ ግዛት ውስጥ የሻዕቢያ ወታደሮች እንደሚገኙ የሚጠቅስ ክፍል አለው። ሌላኛው ደግሞ ድንበር ተሻጋሪ ወንጀሎችን በኢትዮጵያ ውስጥም ጭምር እየፈጸመ ነው የሚል ነገር አለው። የስነ ልቦና ጦርነትም የከፈተበት ሁኔታ መኖሩን የሚያነሳ ነገር አለው። እንግዲህ ወታደራዊ ዝግጅት እያደረገ ነው በሚለው ጉዳይ ላይ በተደጋጋሚ ስንለው የነበረ ነገር አለ። ሻዕቢያ በቀጥታ ከኢትዮጵያ ጋር ጦርነት ውስጥ ይገባል ተብሎ ማሰብ አይቻልም። ለእኔ document ኡ already ብዙ ወታደራዊ ዝግጅቶች፣ ብዙ ሰራዊት እያሰለጠነ የሰራዊት ቁጥሩን እያበራከተ እንደሚገኝ፣ ወደ 250 ሺህ ሰራዊት አሰልጥኖ እንዳጠናቀቀ ምናምን የሚገልጽ ክፍሎች ቢኖሩትም ለእኔ እነዚህ ወታደሮቹን ተጠቅሞ የሻዕቢያ መንግስት ካላበደ በስተቀር ወይም ደግሞ በእርጅና ብዛት ጭንቅላቱ ማሰብ ካላቆመ በስተቀር ከኢትዮጵያ ጋር ቀጥታ ወደ ሆነ ጦርነት የመግባት ፍላጎትም አቅምም ይኖራል ብዬ አላስብም። የሻዕቢያ መንግስት ሊያደርግ የሚችለው የተለመደ ተግባር አለ። ያ ተግባሩ ምንድን ነው? የኢትዮጵያን ሀገረ መንግስት የሚረብሹልኝ፣ ኢትዮጵያን የቀውስ ቀጠና የሚያደርጉልኝ፣ ኢትዮጵያን የሚያዳክሙልኝ፣ ጀርባቸውን ለእኔ ለማከራየት ፈቃደኛ የሆኑ የሚላቸውን ኃይሎች ተጠቅሞ እነዚህን ኃይሎች የማስተባበር፣ የማሰልጠን፣ የማስታጠቅ፣ የማገዝ፣ የመምራት እንቅስቃሴ ሊያደርግ ይችላል እንጂ የሻዕቢያ መንግስት ቅድም እንዳልኩት ካላበደ በስተቀር ወይም ደግሞ እርጅና ተጫጭኖት ጭንቅላቱ ማሰብ ወይም ደግሞ ማረጥ ካልቻለ በስተቀር በቀጥታ ኢትዮጵያ ላይ ጦርነት የመክፈት ፍላጎት ቢኖረው እንኳን ቅድም ባልኳቸው ምክንያቶች በእብደት ምክንያት ካላበደ በስተቀር፣ ሁለት ደግሞ በእርጅና ምክንያት የጭንቅላት ማረጥ ካልገጠመው በስተቀር በኢትዮጵያ ላይ ጦርነት የመክፈት ፍላጎት እንኳን በእነዚህ ምክንያቶች በእብደትና በእርጅና ምክንያት በሚከሰት የጭንቅላት ማረጥ ምክንያት ኢትዮጵያ ላይ ጦርነት የመክፈት ፍላጎት እንኳን ቢኖረው ከኢትዮጵያ ጋር የመዋጋት አቅም የሌለው መንግስት ነው። ኢትዮጵያ በዘጠናዎቹ እንደነበረው አይነት ጦርነት ለማድረግ ዝግጁ አይደለችም። ደግሜ ደጋግሜ ብያለሁ። የሻዕቢያ መንግስትን በተመለከተ የኢትዮጵያ መንግስት ግልጽ የሆነ አቋም አለው። በአንድ በኩል በወዳጅነት በመልካም ጉርብትና አብሮ የመልማት ጉዳዮች ላይ ትኩረት አድርጎ ለመስራት አንድ ግልጽ አቋም አለው የኢትዮጵያ መንግስት። በሌላ በኩል ደግሞ እንደ ማንኛውም ጎረቤት ሀገር ተከባብሮ አብሮ መኖር፣ በውስጥ ጉዳያቸው ሳንገባ በውስጥ ጉዳያችን ሳይገቡ የኢትዮጵያ ሕጋዊና ፍትሐዊ የሆኑ ጥያቄዎችን በተመለከተ የምናነሳቸውን ጥያቄዎች በተገቢው መንገድ እየተመላለስን በዛ መንገድ አብረን ልንቀጥል እንችላለን። ከዛ ውጪ ግን የሻዕቢያ መንግስት አይደለም እጁን አስገብቶ ጀርባቸውን ያከራዩትን ኃይሎች ተጠቅሞ የሚያደርገውን እንቅስቃሴ የኢትዮጵያ መንግስት በትዕግስት ለጊዜው ቢይዘው እንጂ በማንኛውም መንገድ የኢትዮጵያ መንግስት ከሻዕቢያ ጋር በዘጠናዎቹ እንዳደረገው አይነት ጦርነት የመዋጋት ፍላጎት የለውም። ከአስመራ ነው የሚፈርሰው። ከዚህ በፊት ደጋግሜ ብያለሁ። እዚህ ጀርባቸውን ካከራዩ የሻዕቢያ በቅሎችና የሻዕቢያ እጆች ጋር እየተዋጋን አንቀጥልም። ከሻዕቢያ እጆች ጋር እየተዋጋን አንቀጥልም። ለጭንቅላቱ ነው የምንሄደው። የሸረሪቷን ድር እየጠረግን አንሄድም። ለሸረሪቷ ነው የምንሄደው። ሻዕቢያም ጭንቅላት ካለው በእርጅና ምክንያት ጭንቅላቱ ቅድም እንዳልኩት ካላረጠ ወይም ደግሞ ካላበደ በጥንቃቄ ሊረዳው የሚገባው ነገር ከኢትዮጵያ ጋር direct ወደሆነ confrontation ውስጥ የሚገባ ከሆነ በእርግጠኝነት መናገር የምችለው አንድ ነገር pre referendum ወደ ነበረንበት ቦታ ላይ ነው የምንመለሰው። ኤርትራ አሁን ያለችው ኤርትራ አሁን እንዳለችው አትቀጥልም። ይሄ አንዱ እውነት ነው። ይሄ አንዱ እውነት ነው። ሁለተኛው እውነት ኢትዮጵያ ባህር በር አልባ ሆና አትቀጥልም። ሶስተኛው እውነት ህግደፍ ወይም ደግሞ ሻዕቢያ ወይም ደግሞ PFDJ የሚባለው People's Front for Democracy and Justice የሚባለው ድርጅት በኤርትራ መሬት ላይ የ political existence አይኖረው፣ ሊኖረው አይችልም። ይህ ግልጽ መሆን አለበት። ሻዕቢያ ከኢትዮጵያ ጋር ለመዋጋት ሲያስብ አሁን ያለው የኢትዮጵያ መንግስት በሰላም፣ በፍቅር፣ በመተባበር፣ በመግባባት፣ በመልካም ጉርብትና አብሮ ለመኖር ያለው commitment እንደተጠበቀ ሆኖ በማንኛውም መንገድ ሻዕቢያ በኢትዮጵያ የውስጥ ጉዳይ ውስጥ ገብቶ direct ወደሆነ confrontation ውስጥ የሚገባ ከሆነ ቅድም እንዳልኩት በእብደትም ይሁን በእርጅና ምክንያት በሚከሰት የጭንቅላት ማረጥ ምክንያት ወደዚህ አይነት ሁኔታ ውስጥ የምንገባ ከሆነ ኤርትራ የምትባለው ሀገር አሁን ያላትን መልክዓ ምድራዊ አቀማመጥ ይዛ አትቀጥልም። ሁለተኛው ኢትዮጵያ ባህር በር አልቦ ሆና አትቀጥልም። ሶስተኛው ህግደፍ የሚባል የፖለቲካ ድርጅት ሊኖራት አይችልም። ይሄ ግልጽ ነው። ይሄን ነው አውቆ መግባት የሚያስፈልገው። ትላንትና ሰራዊቱ በ10 ሺዎች በመቶ ሺዎች የሚቆጠር ወጣቶችን ከገበረ በኋላ ና ከመንገድ ላይ ተመለስ የሚለው መሪ የለም። ሸረሪት ድሩን መጥረግ የሰለቸው መሪ ነው ያለው። ከጭንቅላቱ ጋር መዋጋት እያለበት ከእጆቹ ጋር መዋጋት የሰለቸው መንግስት ነው ያለው። አዎ የሻዕቢያ መንግስት በኢትዮጵያ የውስጥ ጉዳይ ገብቶ ታጣቂ ቡድኖችን የማደራጀት፣ የማስታጠቅ፣ የማሰልጠን የምናምን እንቅስቃሴዎችን እያደረገ ሊሆን ይችላል። አይደለም በቀጥታ ወደ ወረራ ውስጥ ተገብቶ፣ በቀጥታ ወደ ማጥቃት ውስጥ ተገብቶ፣ በቀጥታ ወደ ጦርነት ውስጥ ተገብቶ ይቅርና የኢትዮጵያ መንግስት ትዕግስት ነው እስካሁንም የሻዕቢያ መንግስት ህልውና እንዲቀጥል የሆነው። ስለዚህ የኢትዮጵያ መንግስት ትዕግስቴ ተሟጧል ያለ ቀን፣ ድሯን እየጠረኩላት ሸረሪቷን ማስታመም ደክሞኛል ያለ ቀን፣ አይደለም ምጽዋ ያላት ኤርትራ ይቅርና landlocked የሆነች ኤርትራ የመፈጠር እድሏም ሰፊ ነው የሚሆነው። አይደለም ኢትዮጵያ landlocked ልትሆን ይቅርና landlocked የሆነች ኤርትራ የመፈጠር እድሏ ሰፊ ነው የሚሆነው። ሻዕቢያ የሚባል፣ ህግደፍ የሚባል፣ PFDJ የሚባል የፖለቲካ ድርጅት በኤርትራ ውስጥ political existence እንዳይኖረው ነው የሚደረገው። ስለዚህ ለእኔ የሻዕቢያ መንግስት ቆም ብሎ ማሰብ፣ በጥንቃቄ ማስተዋል ይኖርበታል። አንድ አለምነህ ዋሴ በተደጋጋሚ ጊዜ ሲለው በጣም የምወድለት አንድ አባባል አለ። አንተ ለሆነ group፣ ለሆነ ቡድን፣ የሆነች ጉልበት ላለው ጉልበተኛ ሰው ስለ ሕግና ስለ ፍትህ ስታስረዳው ሂድ ከዚህ ጥፋልኝ፣ ከዚህ ስለምን ሕግ ነው የምታወራው ሊልህ ይችላል። አንዴ ስታነቡጨው ግን፣ አንዴ ስታነቡጨው ግን፣ አንዴ መጋጭላውን ስታዞርለት ግን፣ አንዴ ልክ ስታስገባው ግን ሕግ እየጠቀሰ አዋጅ እየጠቀሰ የሚከራከር ክሱ ነው ይላል። የሻዕቢያ መንግስት አሁን በእብደት እብሪት ውስጥ ነው ያለው። የሻዕቢያ መንግስት አሁን በጭንቅላት ማረጥ በሚያስከትለው እብሪት ውስጥ ነው ያለው። ያንን እብሪቱን ያስተነፈስክለት ቀን ስለ ሕግ ስለ ፍትህ አዋጅና አንቀጽ እየጠቀሰ ለመናገር ከላይ ታች ሲሯሯጥ ታገኘዋለህ። ደጋግመን ብለናል። የዩክሬን ዕጣ ፈንታ ነው የሚደርሰው። ስለዚህ ዋናው መሰረታዊው ነገር የሻዕቢያ መንግስት ቅድም በዛ ሚስጥራዊ ሰነድ ውስጥ ከተጠቀሱት ውስጥ አንዱንም በራሱ ማድረግ አይችልም። ለምሳሌ ወታደራዊ ዝግጅትን በተመለከተ ወታደሮችን ሊያሰለጥን ይችላል እንጂ በቀጥታ ከኢትዮጵያ ጋር ጦርነት ውስጥ ለመግባት ብዙም ፍላጎት የለውም። ብዙ ፍላጎት እንኳን ቢኖረው አቅም የለውም። ብዙ ሰው በቀላሉ መጠየቅ የሚችላቸው ነገሮች አሉ። አንድ የ fighter jet አብራሪ ፓይለት ለመስራት ለማብቃት ምን ያህል ጊዜ ይፈጃል? ሻዕቢያ የትኛውን ጦርነት ነው በየትኛው መንገድ ጦርነት ነው ኢትዮጵያ ላይ በላይነት ሊይዝ የሚችለው? ስለዚህ ሻዕቢያ ኢትዮጵያ ውስጥ ያሉ ጀርባቸውን ለሱ ለማከራየት የፈቀዱ በቅሎዎችን ተጠቅሞ ኢትዮጵያን የማተራመስ፣ ኢትዮጵያን የማዳከም፣ ኢትዮጵያን ሰላም የመንሳት ስራ ሊሰራ ይችላል። የኛ በቅሎዎችን ተጠቅሞ ነው፣ ጀርባቸውን ለሱ ያከራዩ በቅሎዎችን ተጠቅሞ ነው ይህንን ሊያደርግ የሚችለው። የኢትዮጵያ ግዛቶችን ይዞ መገኘት በሻዕቢያ ጥንካሬ የተፈጠረ አይደለም። ኢትዮጵያና የትግራይ ሕዝብ ጠል በሆነው ህወሓት ድጋፍ የተፈጠረ ነው። ህወሓቶች በሚዲያ ላይ ቀርበው እኮ ሻዕቢያ ከያዘብን ግዛት ሙሉ ለሙሉ ለቆ ወጥቷል እኮ ነው እያሉ ያሉት። ሽፋን እየሰጡት ያሉት እነሱ ናቸው። ይሄ ግልጽ ነው። ይሄ መታወቅ አለበት። ስለዚህ ሻዕቢያ የኢትዮጵያ ግዛት ውስጥ የተገኘው ህወሓት ሽፋን ሰጥቶት ነው። ህወሓት የፕሮፓጋንዳ ድጋፍ አድርጎለት ነው እንጂ ስለቻለ አይደለም። Once የኢትዮጵያ መከላከያ ሰራዊት ወደ ትግራይ ክልል ገብቶ የድንበር አካባቢውን ከተቆጣጠረ አይደለም አንድ ቀን አንድ ደቂቃ እዛ አካባቢ ላይ መቆም አይችልም። የኢትዮጵያ መከላከያ ሰራዊት ፊት ቆሞ መዋጋት የሚችል የሞራልም የ military አቅም የለውም። ፍላጎት ሊኖር ይችላል። ያ ፍላጎት በእብደት የተፈጠረ ሊሆን ይችላል። ያ ፍላጎት በእርጅና ምክንያት በተፈጠረ የጭንቅላት ማረጥ የተፈጠረ ሊሆን ይችላል። ግን አቅም የለውም። ይሄ ግልጽ ነው። ይሄ መሸፋፈን የማይችል እውነታ ነው። ሻዕቢያ ብቻውን ቆሞ መዋጋት አይችልም። ሻዕቢያ ከፊት ሆኖ መዋጋት አይችልም። Blessing in disguise እንደሚባለው ወይም ደግሞ በመርገምት ውስጥ ያለ በረከት እንደሚባለው በትግራይ ጦርነት ውስጥ ሻዕቢያ እጁን በአፉ ጭኖ ሲመለከተው የነበረው የኢትዮጵያ መከላከያ ሰራዊትን የመዋጋት አቅምና ጥበብ ነው። ሻዕቢያ ኋላ መቅረቱ የገባው ያኔ ነው። ስለዚህ ለእኔ እስከሚገባኝ ድረስ ሻዕቢያ የኢትዮጵያ ሉዓላዊ ድንበርን በቀጥታ ደፍሮ ያለማንም በቅሎ ድጋፍና ያለማንም በቅሎ ጀርባ ማከራየት ሊያደርገው የሚችለው ተግባር የለም። ይህንን ካደረገ ምን ሊሆን እንደሚችል ቅድም ያልኩት ነው።
ኤርትራ የምትባል ሀገር አትኖርም፣ ወይም ደግሞ አሁን ባለችበት መልክዓ ምድራዊ አቀማመጥ አትኖርም። ኢትዮጵያ የምትባል landlocked የሆነች ሀገር አትኖርም። ሻዕቢያ ወይም ደግሞ ህግደፍ የሚባል የፖለቲካ ድርጅት አይኖርም። እነዚህ ሶስት ነገሮች ይሆናሉ። ኢትዮጵያ የባህር በር ታገኛለች። ህግደፍ የሚባል የፖለቲካ ፓርቲ የሌለበት፣ ከሌላው የቀጠናው ሀገራት ጋር ተከባብሮና ተባብሮ የሚሰራ መንግስት ያለባት ኤርትራ ትኖራለች። ይሄ የመሆን እድሉ በጣም ሰፊ ነው። አንዳንድ ሰዎች የኢትዮጵያ መንግስት ኤርትራን በወረረልንና ቶሎ ባጠናቀቅ ነው የሚል ነገር ይላሉ። Reverse is true። እውነቱን ለመናገር የሻዕቢያ መንግስት direct ወደሆነ confrontation ውስጥ ከኢትዮጵያ ውስጥ በገባና ኢትዮጵያ የቀጠናውንም የሀገራዊውንም ጉዳይ በአንዴ በመለሰችው፣ ለቀጠናው ሰላም ከፍተኛ እንቅፋት የሆነውን ስርዓት ከአስመራ ላይ፣ ከኤርትራ ሕዝብ ጫንቃ ላይ ባነሳች፣ ኢፍትሐዊ በሆነ መንገድ ያጣችውን የባህር በር ጥያቄ በመለሰች፣ direct የሻዕቢያ መንግስት ኢትዮጵያ ላይ ወረራ የሚፈጽም ከሆነ፣ እጁን የማይሰበስብ ከሆነ፣ በኢትዮጵያ የውስጥ ጉዳይ ውስጥ ገብቶ ማብኳቱን የማያቆም ከሆነ ሊከሰት የሚችለው ነገር ይሄ ነው። ይሄ በግልጽ መታወቅ አለበት። ለምሳሌ ድንበር ተሻጋሪ ወንጀሎችን በተመለከተ የማዕድን ሽያጮች፣ የሰው ልጅ እንደ በባርነት ዘመን እንደሚደረገው የባሪያ ፈንጋ አይነት ስራ፣ ህገወጥ የገንዘብ ዝውውር፣ ህገወጥ የአደንዛዥ እጾች ዝውውር፣ የዜጎችን አካል እየበለቱ መሸጥ፣ እነዚህ ሁሉ ድንበር ተሻጋሪ ወንጀሎችን በኢትዮጵያ ውስጥም እየፈጸመ ነው። የት ኢትዮጵያ ውስጥ? ትግራይ ውስጥ በማሽፋን በህወሓት። ሻዕቢያ ብቻውን ያለ ምርኩዝ የሚቆም ድርጅት አይደለም። ጫካም በነበረ ጊዜ ብቻውን የሚቆም ድርጅት አልነበረም። መንግስትም ሆኖ ብቻውን የሚቆም ድርጅት አይደለም። ሀገርም አንስተን ሰጥተነው በራሱ የሚቆም ድርጅት አይደለም። ስለዚህ ድንበር ተሻጋሪ ወንጀሎቹን እንኳን ለመፈጸም ጥሬ ዕቃ በሚባል ደረጃ ዜጎቹን እያፈነ፣ እያገተ፣ ለሻዕቢያ እያቀበለ፣ አካላቸውን እያስበለተ የሚሸጥ፣ ለሻዕቢያ ጀርባውንም ጭንቅላቱንም ያከራየ ኃይል እዚሁ የኛ ጉድ አለ። ህወሓት የሚባል ከትግራይ ህዝብ አብራክ ነው የወጣሁት ብሎ በትግራይ ህዝብ ላይ በደል እየፈጸመ ያለ፣ ግፍ እየፈጸመ ያለ፣ ሞቶ ባኖረው የትግራይ ህዝብ ላይ። የስነ ልቦና ጦርነትን በተመለከተም የሻዕቢያ በቀጥታ በራሱ እያደረገ ያለው ነገር የለም። በቅሎቹ ነው የተጠቀመው። በቅሎቹ ያከራዩትን አፍ ነው የተጠቀመው። የስነ ልቦና ጦርነቱ ከምን እስከምን ድረስ ነው? ኢትዮጵያን ማጠልሸትና ጦረኛ አድርጎ ማቅረብ። ይህን የት ነው የምንሰማው? ኢትዮጵያን ወራሪ አድርጎ ለማቅረብ የሚደረገው ርብርብ ማጋ ነው የምናገኘው? የኢሳያስ በቅሎች የምንላቸው አፋቸውን፣ ጀርባቸውን፣ ጭንቅላታቸውን ለሻዕቢያ ያከራዩ እነዛ ናቸው ይህንን ስራ የሚሰሩት። መሪዎች ላይ ስም ማጥፋትና መከፋፈል። ይህን የሚሰሩት እነማን ናቸው? ለሻዕቢያ ጀርባቸውን፣ አፋቸውንና ጭንቅላታቸውን ያከራዩ በቅሎች። ይሄ ግልጽ ነው። ስለዚህ መረጃው የኢትዮጵያ መንግስት በቂ መረጃ እንዳለው የሚያሳይ document ነው። በቀን ነው የተቀመጠው፣ በዚህ ቀን በዚህ ቀን ተብሎ። ለምሳሌ ከኢትዮጵያ ጋር ወደ ጦርነት ለመግባት ወታደራዊ ዝግጅት ማድረግን በተመለከተ በዚህ document ላይ የተቀመጠው ምን ይላል? አንድ paragraph ኡን ብቻ ላንብብ። የኤርትራ መንግስት ኢትዮጵያ ልትወረን ነው የሚል የሐሰት ትርክት መደበኛ ሰራዊቱን በአዲስ መልክ እያደራጀ ሲሆን በዚህም በአራት ዙር 250 ሺህ ሰው አሰልጥኖ ወደ ወታደራዊ ማዕቀፍ አስገብቷል። በተጨማሪም አዳዲስ የቡድንና የከባድ መሳሪያዎች እንዲሁም የአየር ኃይል አቅሞችን ከተለያዩ ሀገራት በመግዛት ራሱን እያጠናከረ ይገኛል ይላል። ቅድም ያልኩት ነው። Military የጦር መሳሪያ አይደለም። ከዛ የጦር መሳሪያ ጋር የተናበበ የሰው ኃይል አለ ወይ ነው። ዛሬ ተነስተህ F-35፣ F-16 ወይም ደግሞ ሚራጅ ጀቶች ምናምን ሊኖርህ ይችላል፣ ልትገዛ ትችላል። ያንን መጠቀም የሚችል የሰለጠነ የሰው ኃይል ለማፍራት ግን አመታትን ይፈጃል። የኢትዮጵያ መከላከያ ሰራዊት በአፍሪካ ውስጥ ቀዳሚ የሚያስብሉትን ዘመናዊ ትጥቆች የታጠቀ ነው። እነዛ ዘመናዊ ትጥቆችን የመጠቀም አቅም ያለው የሰለጠነ የሰው ኃይል ያለው ሰራዊት ነው። ግን የሻዕቢያ መንግስት ከዘጠናዎቹ ጦርነት ጭንቅላት ስላልወጣ አሁንም ጦር መሳሪያ በመግዛት ብቻ የሚወጣው ጦርነት ያለ ይመስለዋል። ጦር መሳሪያ ብቻ የሚገዛበት ዋነኛው ምክንያት እዚህ ኢትዮጵያ ውስጥ በየበረሃና በየጫካ ውስጥ የሚሽሎኮሎኩና የሚርመጠመጡ ኃይሎችን ለማስታጠቅም ጭምር ነው። ለምሳሌ የሽብርና የታጣቂ ቡድኖችን ማደራጀትን በተመለከተ በዚህ ሰነድ ውስጥ የተጠቀሰ ነገር አለ። የኤርትራ መንግስት ከግብፅና ሱዳን ጋር በመቀናጀት በትግራይ፣ በአማራና በተለያዩ የሀገሪቷ ክፍሎች የሚንቀሳቀሱ የሽብርና የታጠቁ ቡድኖችን በጦር መሳሪያ፣ የግንኙነት መሳሪያ፣ ስንቅና ስልጠና፣ የጦር መሳሪያ፣ የግንኙነት መሳሪያ፣ ስንቅና ስልጠና በመደገፍ እንዲሁም በቀጥታ አመራር በመስጠት የኢትዮጵያ የጸጥታ ሁኔታ ቀውስ ውስጥ እንዲገባ ለማድረግ እየሰራ ነው። የጦር መሳሪያ ድጋፍ ማድረግን በተመለከተ ነሐሴ 24 2016 እና ሚያዝያ 16 2017 ከኤርትራ ኡምሃጁር በሁመራ እንዲሁም ሚያዝያ 28፣ ግንቦት 7፣ ግንቦት 22፣ ሰኔ 3፣ ነሐሴ 4 2017 ደግሞ ከሱዳን ገዳሪፍ፣ ፋዝራ፣ በምዕራብ ጎንደር ቋራ እና በትግራይ በኩል የቡድንና የነፍስ ወከፍ መሳሪያ፣ ተተኳሽ፣ ቀለብ፣ መድኃኒት ወደ ሀገር ውስጥ በማስገባት በአማራ ክልል ለሚንቀሳቀሰው ጸረ ሰላም ቡድን ተደራሽ አድርጓል ይላል። ታጣቂ ከማሰልጠን አኳያ በኤርትራ ኦምነሃጁር፣ ተሰነይ፣ ምጽዋ፣ አሰብ፣ አርሰሌ አካባቢዎች ታጣቂዎችን እያሰለጠነ ይገኛል ይላል። እንግዲህ እነዚህ ሁሉ ነገሮችን ስናያቸው የሻዕቢያ መንግስት ኢትዮጵያ ላይ እየተከተለ ያለው የ military strategy ኢትዮጵያ ውስጥ የትጥቅ እንቅስቃሴ እያደረጉ ያሉ ኃይሎችን አስተባብሮ፣ አስተዛዝሎ፣ አስደጋግፎ፣ አሰልጥኖ፣ አደራጅቶ፣ አስታጥቆ፣ ቀለብ ሰፍሮ፣ ስንቅ አስይዞ፣ ስንቅና ትጥቅ አሸክሞ የኢትዮጵያ ውስጥ ሁከትና ብጥብጥ በመፍጠር የኢትዮጵያን መንግስትና ኢትዮጵያ የምትባለውን ሀገር የማዳከም ስትራቴጂ ነው የሚከተለው። ስለዚህ የሻዕቢያ መንግስት በራሱ የሚያደርጋቸው ነገሮች የሉም። የኢትዮጵያ መንግስት ይሄንን በግልጽ ማወቅ አለበት። አንደኛው ነገር የኢትዮጵያ መንግስት በግልጽ የሚያውቀውም ማወቅ ያለበትም አንደኛው ነገር የሻዕቢያ መንግስት በራሱ ፊት ለፊት መጥቶ ለመዋጋት ፈቃደኛ የሆነ መንግስት አይደለም። አንደኛው ይሄ መታወቅ አለበት። ሁለተኛው ነገር ደግሞ የኢትዮጵያ መንግስት ለዚህ ምንድን ነው መልስ መስጠት ያለበት? አንደኛውና በጣም ትክክለኛው እርምጃ የኢትዮጵያ መንግስት በይፋ፣ ዛሬ ጠዋትም አዲስ ኮምፓስ ላይ ኤርሚያስ ሲያነሳው ነበር። የኢትዮጵያ መንግስት በይፋ በኢትዮጵያና ኤርትራ ድንበር ለማንኛውም ለሰብአዊም፣ ለኢኮኖሚያዊም፣ ለማህበራዊም፣ ሌላኛው መታሰብ ያለበት የኢትዮጵያ መንግስት የሻዕቢያ መንግስት ይህን እንቅስቃሴ የሚያደርግ ከሆነ፣ ይህን እንቅስቃሴ ማድረጉን የሚቀጥል ከሆነ ምን ማድረግ አለበት የሚለው ነው። አንደኛው ተገቢው ብዬ የምወስደው ዛሬ ማለዳ ላይ አዲስ ኮምፓስ ሚዲያ ላይ ኤርሚያስ ለገሰ የሰራው ፕሮግራም ላይ አንድ ቃል በቃል ያስቀመጠው ነገር አለ፣ which ሙሉ ለሙሉ የምጋራው ነገር። ያ ነገር ምንድን ነው? የኢትዮጵያ መንግስት በኤርትራ መንግስት ጋር ወይም ደግሞ ኢትዮጵያ ከኤርትራ ጋር በምትዋሰንባቸው ድንበር አካባቢ ላይ ማንኛውም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም ወታደራዊ እንቅስቃሴዎች እንዳይኖሩ ድንበሩን ዝግ የማድረግ እርምጃ መውሰድ ይችላል። ለማንኛውም አገልግሎት ድንበራችን ዝግ ነው። ከዚህ በኋላ በድንበር አካባቢ የሚደረግ ማንኛውም እንቅስቃሴ የኢትዮጵያ መንግስት እርምጃ ይወስዳል። From both side የሚደረግ፣ ከኤርትራ ወደ ኢትዮጵያም ከኢትዮጵያ ወደ ኤርትራም የሚደረግ ማንኛውም ለማህበራዊ እንቅስቃሴ የሚሆን ለፖለቲካዊ እንቅስቃሴ፣ ለኢኮኖሚያዊ ወይም ለወታደራዊ እንቅስቃሴ for whatever the reason ያለ ፌዴራል መንግስቱ እውቅና የሚደረግ ማንኛውም border crossing እንደ ወረራ ነው ማየው፣ እርምጃም ወስዳለሁ ብሎ declare ማድረግ አለበት። አንደኛው እሱ በማይቆጣጠረው የሀገሪቷ ድንበር አካባቢ ላይ የሚደረግ ማንኛውም ፖለቲካዊ፣ military፣ ኢኮኖሚ፣ ማህበራዊ ማንኛውም አይነት ግንኙነቶች ዝግ ናቸው ማለት ያስፈልጋል። ሁለተኛው ነገር የኢትዮጵያ መንግስት በማንኛውም ሁኔታ የሻዕቢያ መንግስት አሁን እያደረገ ያለው ሁኔታ እያደረገ የሚቀጥል ከሆነ፣ ከዚህ በፊት ደጋግሜ ብየዋለሁ፣ ሉዓላዊነት ለአንድ ሀገር እውቅና መስጠት የአንድ ሉዓላዊ ሀገር ስልጣን ነው። ያለማንም ጫና የምታደርገው ለአንድ ሀገር እውቅና እሰጣለሁም እውቅና አልሰጥምም የማለት ሙሉ መብት አላት አንድ ሀገር። የኢትዮጵያ መንግስት ለኤርትራ የሰጠውትን እውቅና አነሳለው፣ የሀገርነት እውቅናዋን አነሳለሁ ማለት ይችላል። Consequence ኡ ምን ይሆናል? በደንብ እናየዋለን። እሱ ግን አንደኛው የኢትዮጵያ መንግስት በግልጽ ቋንቋ ማስቀመጥ ያለበት ነገር ኢትዮጵያ ከኤርትራ ጋር በሚያዋስናት ድንበር አካባቢ ምንም አይነት ለማህበራዊም፣ ለፖለቲካዊም፣ ለኢኮኖሚያዊም፣ ለወታደራዊም ይሁን ለማንኛውም አይነት ተግባር የሚውል እንቅስቃሴ በኢትዮጵያ መንግስት ያልተፈቀደ እንቅስቃሴ ነው። ስለዚህ ድንበሩ ለእንደዚህ አይነት እንቅስቃሴዎች ዝግ ነው የሚል declare ማድረግ፣ የሻዕቢያ መንግስት አሁን እያደረገ ያለውን ነገር እያደረገ የሚቀጥል ከሆነ ደግሞ የኢትዮጵያ መንግስት ለሻዕቢያ ወይም ደግሞ ለኤርትራ እንደ ሀገር የሰጠውን እውቅና የማንሳት እርምጃ መውሰድ። ከዛ ኤርትራን አላውቃትም፣ ጠቅላይ ሚኒስትር በአንድ ጊዜ በአጭር ቃል ተናግረውት ነበር። በደንብ ስላላብራሩት ብዙ ሰው አልተረዳውም። ነገሮች በዚህ ሁኔታ የሚቀጥሉ ከሆነ አላውቅሽም ይመጣል ብለው ነበር የሆነ ሰዓት ላይ። የኢትዮጵያ መንግስት አሁን በይፋ ወጥቶ የሻዕቢያ መንግስት የኢትዮጵያን ሉዓላዊነት፣ የኢትዮጵያውያን ግዛታዊ አንድነት፣ የኢትዮጵያን ሕዝብ ሰላም እና መረጋጋት undermine በሚያደርጉ፣ አደጋ ውስጥ በሚከቱ እንቅስቃሴዎች ላይ መሳተፉን የሚቀጥል ከሆነ እንደ እናት ሀገር ለኤርትራ የሰጠውትን እውቅና አነሳለሁ፣ revoke አደርጋለሁ ማለት ይችላል። ይሄንን ኢትዮጵያ ካለች፣ እውቅናውን ካነሳች ኤርትራ የግዛቴ አካል ነች ወደሚል point እንመጣለን ማለት ነው። ከዛ በኋላ ምን ሊሆን እንደሚችል ለመገመት የሚከብዳቸው አይመስለኝም። ይህንን ጉዳይ በተመለከተ maybe በሚቀጥለው ሳምንት ውስጥ አንድ ሰፋ አድርገን የኢትዮጵያ መንግስት እንደዚህ አይነት እርምጃ ቢወስድ ምን consequence ያመጣል፣ በሌሎች ዓለማት ላይ ያለው ተሞክሮ ምን ይመስላል የሚለውን ሰፋ አድርጌ አቀርባለሁ። ለዛሬ ግን maybe የቀጣይ አጀንዳችንም የግድ መዳሰስ ስላለበት ለዛ ስል ሰዓት ለመቆጠብ ያህል በዚህ ጉዳይ ላይ ይህንን ካልኩ ይበቃል ብዬ አስባለሁ። ከ bridge መተላለፊያ በኋላ ወደ መጨረሻው አጀንዳችን እናልፋለን። እንግዲህ ይህንን ጉዳይ ትንሽ ሰፋ አድርጌ ለማየት እፈልግ ነበረ፣ ግን አሁን ሰፋ ያለ ሰዓት ሌሎቹ አጀንዳዎች ላይ ስለወሰድኩኝ እዚህ ላይ የተወሰኑ ነገሮች ብቻ ልበል። በተለይ የኢትዮጵያ ሀገረ መንግስት እንዲሁም ደግሞ የሕዝብ ህልውና አደጋ ላይ ወድቋል ብሎ ያሰቡ፣ የህልውና አደጋ ተቆርቋሪ ነን የሚሉ፣ እኔ ደግሞ የህልውና የሀገርና የሕዝብ ህልውና ቆርቋሪዎች ናቸው የምላቸው ቡድኖች ተሰባስበው የጽሁፍ መግለጫ ካወጡ ከቀናት በኋላ በማህበራዊ ድረገጽ ላይ ቀርበው ለጋዜጠኞች ማብራሪያ ሰጥተዋል። ጋዜጠኞችም በተሰጣቸው እድል ልክ ያገኟትን እድል ተጠቅመው አንዳንድ ጥያቄ ብትሆን ጠይቀዋል። ዋናው መሰረታዊ ነገር ከመድረኩ የተሰጣቸው ምላሽ አብዛኞቹን ጋዜጠኞች ያስደሰተ ነው ብዬ አላምንም። ጋዜጠኞቹ በአዲስ ኮምፓስ ላይ በነበረኝም ቆይታ ላይ እንዳልኩት ጋዜጠኞቹ እኔ ብኖር ልጠይቅ እችላቸው የነበሩ ነገሮችን ሙሉ ለሙሉ ማለት በሚችልበት ደረጃ ጠይቀዋል። ምላሹን የተቀበሉበት መንገድ የተለያየ ሊሆን ይችላል። አንዳንዶች በምላሹም satisfied አይደሉም። በምላሹም ተደናግጠዋል። በምላሹም ተበሳጭተዋል። የተወሰኑትን አናግሬያለሁ። እውነቱን ለመናገር ጋዜጠኞቹ አብዛኞቹ ደስተኞች አይደሉም። እኛ መግለጫው ላይ አንስተነው የነበረው ነገር ቢያንስ ቢያንስ የእኛንም የሌሎችንም ፕሮግራሞች assess ካደረጉ በኋላ የጽሁፍ መግለጫ የወጣበት ዋነኛው ምክንያት እኛ በባለፈው ፕሮግራማችን ለምሳሌ የጽሁፍ መግለጫውን ቀድሞ ያወጡበት ምክንያት they want to test the water ብለን ነበር። ስለዚህ የተለያዩ ሚዲያዎች ላይ ፕሮግራም ተሰርቷል። ብዙ ሰው ቅሬታውን አቅርቧል። ብዙ ሰው opinion ኑን አቅርቧል። ያንን መሰረት አድርገው በይፋ መጥተው ሲያብራሩ የተወሰነ ማስተካከያ ያደርጋሉ ብሎ ጠብቆ ነበር። እኔም ጠብቄ ነበር እውነቱን ለመናገር። ግን ሲመጡ አብዛኛው ነገር ያልበሰለ ጥሬ ነው። ላለመነጋገር የተስማሙ ሰዎች ናቸው። በልዩነቶቻቸው ላይ ላለመነጋገር፣ በዝርዝር ጉዳዮች ላይ ላለመነጋገር የተስማሙ ሰዎች ናቸው። የተማማሉ ሰዎች ማለት እንችላለን። ዝርዝር ኪስ ይቀዳል እንደሚባለው በዝርዝር ጉዳይ ላይ ካወራን እንፈርሳለን ብለው ስለሚሰጉ በዝርዝር ጉዳይ ላይ ላለማውራት፣ በ basic fundamental ወይም ደግሞ መሰረታዊ በሚባሉ ልዩነቶች ላይ ላለማውራት፣ በመንግስትና በመንግስት ላይ ብቻ ለማውራት ነው የተስማሙት። መንግስትን ይውረድልን እንጂ እኛ የተለያየ ዳርና ዳር ያለ ፍላጎታችንም ቢሆን ከፊሉን በህዝበ ውሳኔ፣ ከፊሉን በምርጫ፣ ከፊሉን በውይይት እንፈታለን። ለእኔ እጅግ እጅግ አሳፋሪ፣ ፊደል ከቆጠሩ ፖለቲከኞች የማይጠበቅ፣ ምክንያቱም ማንኛውም ፊደል የቆጠረ ፖለቲከኛ ሊጠበቅበት የሚችሉ ነገሮች አሉ። ከነዛ ነገሮች ዋነኛው ነገር ለእኔ አንድ ህዝብ ከህዝብ ጋር እንዴት አብሮ ሊኗኗር ይችላል የሚል የመፍትሄ ሀሳብ ይዞ መምጣት አለበት። ሁለት፣ ፊደል የቆጠረ፣ በሰለጠነው ዓለም የኖረ እና የተማረ የፖለቲካ ልሂቅ ነኝ የሚል ሰው ሀገር አንድነትን በእጁ ላይ እንደያዘው ዳቦ እየበጨቀ የሚሰጠው ነገር አድርጎ ሊያቀርብ አይችልም። ስለዚህ ለእኔ በዛ መድረክ ላይ ያዩዋቸው ተቃዋሚ ነን፣ ተፎካካሪ ነን የሚሉ፣ ራሳቸውን ተቆርቋሪ ብለው የሚጠሩ ቆርቋሪዎች እዛ መድረክ ላይ ያሳዩት behavior፣ ያቀረቡት ንግግሮች፣ ሀሳቦች ኢትዮጵያ ሆይ ተቃዋሚ አይውጣልሽ የተባለች ሀገር መሆኗን ነው። በሁሉም ነገር ከመንግስት ጋር ላለመስማማት የማሉ፣ በሁሉም ነገር። ስለዚህ ይሄንን ነው ከወራት ጊዜ በፊት ጀምሮ፣ ከአብሮነት ዘመን ጀምሮ አንድ ጦርነት ለመቋጨት ብለው 100 ጦርነት ለማዋለድ የሚደረግ እንቅስቃሴ ነው ያልነው ይሄንን ነው። ስለዚህ አሁንም መታወቅ ያለበት ነገር እሱ ነው። የኢትዮጵያ ሕዝብ ራሱን መጠበቅ ያለበት ከእንደዚህ አይነት አንድና ሁለት ጦርነቶችን ለማስቆም ተብሎ የሚገቡ ትብብሮች 100 ጦርነቶችን ያዋልዳሉ። ይሄ ግልጽ ነው። መጀመሪያ መንግስት ይወገድልን የሚሉ ሰዎች ለእኔ ባለፈው plan A እና plan B ን አንስቼ አውርቻለሁ። ስለዚህ ዋናው መሰረታዊ ነገር ለእኔ እያንዳንዱ ፖለቲከኛ በዛ መድረክ ላይ ያደረገውን ንግግር እኛ ልዩነቶቻችንን መፍታት ስላልቻልን ሀገሯቷ ትፍረስልን፣ homogeneity በሚፈጠርበት ደረጃ ሀገሪቷ ትፍረስልን፣ አንድ አይነትነት መፍጠር በምንችልበት ደረጃ የሀሳብ አንድ አይነትነት፣ የሃይማኖት አንድ አይነትነት፣ የማንነት አንድ አይነትነት መፍጠር በምንችልበት ደረጃ ሀገሪቷ ትከፋፈልልን፣ እኛ ልዩነቶቻችንን መፍታት ስላልቻል የእኛ ልዩነት homogeneous የሆነ identity የሆነበት ሀገር ይፈጠርልን የሚሉ ኃይሎች ናቸው የተቧደኑት። ይሄ ብዙ ጋዜጠኞችን አስኮርፏል። እኛም በሰራነው ፕሮግራም ላይ ለምሳሌ አንድ እንደ ስህተት የምወስደው ብዙ ጋዜጠኞች በዛ መድረክ ላይ ተሳትፈዋል። የምናውቃቸው የቅርብ ወዳጆቻችን ናቸው የምንላቸው፣ አንዳንድ ሀሳብ ሲኖረን የምንጠይቃቸው፣ ሀሳብ ሲኖራቸው የሚጠይቁን ጋዜጠኞች በዛ መድረክ ላይ ተገኝተዋል። እነዛ ጋዜጠኞችን አንድ ላይ አጃምለን የተቸንባቸው መንገዶች አሉ። Specifically ስም ጠቅሰን ባንወቅስም፣ ስም ጠቅሰን ደግሞ የተወቀስንባቸውም ሰዎች ደግሞ ንግግራቸውን ጠቅሰን ያደረግነው ቢሆንም ግን አጃምለን የሰጠነው የተሳሳተ ግንዛቤ አለ። ይሄ ግንዛቤ የተሳሳተ መደምደሚያ ሰጥተን ነበረ። ለእኔ ያ መደምደሚያ maybe ስህተት ነው ብዬ እረዳለሁ። ምክንያቱም የምናውቃቸው፣ በልዩነት ውስጥ የምናከብራቸው፣ በልዩነት ውስጥ የምንወዳቸው ጋዜጠኞች አሉ። Maybe ሀሳብ አለን ስንላቸው ከነ ልዩነታችን ተቀብለው ለማስተናገድ ፈቃደኛ አይሆኑ። ስለዚህ እነዚህ ሰዎች እኔ በሀገር አንድነት አደጋ ውስጥ በመጣል፣ የሀገርን ሕልውና አደጋ ውስጥ በመጣል ያምናሉ ብዬ አላምንም። ይሄንን በግልጽ ማስቀመጥ ነበረብን እውነቱን ለመናገር። ለምሳሌ ጋዜጠኛ ሞገስ ዘውዱን በዚህ በምንም ተአምር ልወቅሰው አልችልም። ምክንያቱም አሁን የዲያስፖራው ውስጥ ያሉ ፖለቲከኛ ነን ባዮች የምክክር ኮሚሽኑን ለማጣጣል ዋሽንግተን ሲመጣ ዋሽንግተን ላይ ምንም አይነት ስብሰባ እንዳያካሄድ ለማደናቀፍ ጥረት እያደረጉ ባለበት ሰዓት ላይ ለዚህ ምክክር ኮሚሽን አጀንዳ በማቅረብ፣ አጀንዳ ማቅረቡን በይፋ በመናገር፣ በይፋ ከመናገር አልፎ በጋዜጣ ላይ ከማሳተም ድረስ የሄደው ጋዜጠኛ ሞገስ ዘውዱ ነው። ካቀረባቸው አጀንዳዎች መካከል በማንኛውም መንገድ የሀገር ግዛታዊ አንድነት ጉዳይ constitutional declaration ተሰጥቶት constitutional protection ሊሰጠው ይገባል ብሎ ያምናል። በቅርበት መነጋገር ማውራት ከጀመርን ቅርብ ጊዜ ቢሆንም በርቀትም ቢሆን ሳቀው ግን የሀገር አንድነት ጉዳይ ብዙም ችግር ያለበት ሰው አይደለም። ደጋግሞ የሚናገር ሰው ነው። ለውጥ በማንኛውም መንገድ በምንም አይነት ሁኔታ መምጣት አለበት ብሎ አያምንም። እና ሌሎችም ለምሳሌ ማቃቸው እንደ ርዕዮት ዓለሙ አይነት፣ እንደ መልካም ሞላ አይነት ትላንት
በጥሩ ጊዜ ጥሩ ጊዜ አብረን አሳልፈን የምናውቃቸው የተለያዩ ጋዜጠኞችም እንደዚህ አይነት ሀሳብ እንደሌላቸው አውቃለሁ። ስለዚህ ይህንን ማጥራት ያስፈልጋል። ዋናው መሰረታዊ ነገር ግን በዛ መድረክ ላይ የተገኙ ፖለቲከኞች፣ የዛ ስብስብ አካል የሆኑ ሰዎች፣ የዛም ቡድን የዛ ስብስብ አፈቀላጤ ሆኖ የዛ ስብስብ ቃል አቀባይ ሆኖ እየሰሩ ያሉ ሚዲያዎች እንዳሉ አውቃለሁ። አንዳንዶች ደግሞ platform ኡን provide አድርገው platform ኡን ተጠቅሞ የቀረበውን ሀሳብ ለመሞገት ዝግጁ የነበሩ፣ በመድረኩ ላይ የተገኙ ሰዎች ግን፣ መድረኩን ያዘጋጁት ሰዎች ግን፣ የስብስቡ አካል የሆኑት ሰዎች ግን ይሄንን ተቀብሎ ለማስተናገድ በቂ ጊዜ ያልሰጧቸው ሰዎች እንዳሉ አምናለሁ። ስለዚህ ለእኔ በዛ መድረክ ላይ ጋዜጠኞቹ ላደረጉት መጣኝ የሆነ ጥያቄ፣ የብዙዎቻችንን ጥያቄ የወከለ ጥያቄ recognize ም acknowledge ማድረግ እፈልጋለሁ። ዋናው መሰረታዊ ነገር ግን ለእኔ እንኳን ያ ፕሮግራም ተላለፈ፣ እንኳን አስተላለፉልን ሚዲያዎቹ፣ እንኳን የኢትዮጵያ ሕዝብ ፊት ለፊት ሰማቸው እነዚህን ሰዎች። እኛ በ assumption የምንናገር፣ በ political definition ወይም ደግሞ interpretation የምናወራ የመሰለው ሰው ካለ አይደለም፣ ይኸው ራሳቸው አፍ ሰምተዋል። ይህንን እንድንሰማ ያስቻሉት ሚዲያዎቹ ናቸው። ዛሬ በዛ ጉዳይ ላይ እንድናወራ ያስቻሉ ሚዲያዎቹ ናቸው ማስተላለፋቸው። በውስጥ እያወሩ በውስጥ እየተሰራ እየተወራ ቢሆን ኖሮ እኛም ልናወራበት አንችልም፣ ወይ ብናወራም ከመላምት አይዘልም ነበር። ስለዚህ ይሄ ጉዳይ አላበቃም። ደግመን ደጋግመን እናነሳዋለን። ደግመን ደጋግመን እንኮረኩመዋለን። እንዳይነሳ ለማድረግ እንሞክራለን። በትላንትናው ዕለት ለምሳሌ ጋዜጠኛ ሞገስ ዘውዱ ከፕሮፌሰር መሳይ እና ከዶክተር ዮናስ ጋር ያደረገው ቆይታ አለ። በዛም ጋዜጠኛው በተቻለው አቅም ልክ defend አድርጓቸዋል። እውነቱን defend ለማድረግ ችሎ ሞክሯል። ስለዚህ ለእኔ ጋዜጠኞች እንደዚህ አይነት መድረኮችን እያዘጋጁ idea ን shape ማድረግ እስከቻሉ ድረስ ብዙ risky ነው ብዬ አላስብም። Risky የሚሆነው ሙሉ ለሙሉ የተዘጋ ውይይት ቢሆን ኖሮ አዎ ብዙ ነገሮች በግምት ነው የሚወሩ፣ ስለዚህ ለስህተትም ተጋላጭ ይሆናል የሚል ነገር ይኖራል። ግን አሁን ቢያንስ ቢያንስ እነዚህ ሚዲያዎች ፕሮግራሙን ስላስተላለፉ፣ ተገቢ ጥያቄ ስለጠየቁ፣ እነዛ ሰዎች ደግሞ የእውቀታቸውን ልክ የሚያሳይ ምላሽ ስለሰጡ ማንነታቸውን እንድንረዳ አስችሎናል። ስለዚህ recognition ም acknowledgement ም ለጋዜጠኞቹ ማቅረብ ያስፈልጋል። የሀገር አንድነትን በተመለከተ ጉዳይ ላይ ግልጽ የሆነ አቋም ያላቸው ጋዜጠኞች አሉ። ቅድም እንዳነሳሁት ጋዜጠኛ ሞገስ ዘውዱን ጨምሮ እነ ርዕዮት ዓለሙን፣ እነ መልካም ሞላ፣ ሌሎችም በስም ያልጠቀስኳቸው ሰዎች የሀገር አንድነቱ ላይ minimum የሆነ መግባባት ላይ መደረስ አለበት የሚል አቋም እንዳላቸው አውቃለሁ። ግን ለእኔ ከነሱም የተለየ አቋም እንዳለኝም እነሱም ያውቃሉ፣ እኔም አውቃለሁ። ይሄ ቡድን በማንኛውም ነገር ላይ መግባባት ላይ እንኳን ቢመጣ ስልጣንና መንግስት ከደረሰበት ቦታ ሊደርስ የማይገባው ስብስብ ነው ብዬ አምናለሁ። ይሄን ሀሳቤን ላይጋሩኝ እንደሚችሉ አውቃለሁ። እኔ የኢትዮጵያ የፖለቲካ ስልጣን እነዚህ ሰዎች ከማይደርሱበት ቦታ መቀመጥ አለበት ብዬ አምናለሁ። Because they are risk ናቸው ብዬ ስለማመን፣ ችግር ናቸው በራሳቸው ብዬ ስለማመን። የዛሬው የዕለተ ዓርብ የሚዲያ ዳሰሳ ፕሮግራማችን ይህን ይመስል ነበር። ስለነበረን ቆይታ ከልብ አመሰግናለሁ። ስለሰጣችሁን ጊዜ ከልብ አመሰግናለሁ። እንደተለመደው like፣ share፣ comment ማድረጉን እንዳትዘነጉ፣ እንዲሁም ደግሞ subscribe ያላደረጋችሁ የማድረጉን እንዲሁም ደግሞ ማስደረጉንም እንድታግዙን ከወዲሁ አደራ ማለት እወዳለሁ። በሚቀጥለው ሳምንት በዕለተ ሰኞ የሚዲያ ዳሰሳ ፕሮግራማችን እስከምንገናኝ ድረስ ጤና ይስጥልኝ።